የደገፉት የራሱ አካባቢ ሰዎች መሰሉኝ። ለማንኛውም እነሱም የእሱ ቢጤ ናቸው። ያን ያህል ከነምልህ ልትለያቸው አትችልም። ግን እሱን የሚደግፍ፣ እኔ አብይን የሚደግፍ ሰው እምልህ በአብይ መነጽር ነው የምታያቸው አይደል? አሁን አብይም ሰው ከደገፈ የሚደግፈው ሰው ወይ ተገዝቶ ነው ወይ መሀይም ነው። ብዙ ጊዜ አታጠፋም። በተመሳሳይ ጌታቸውንም I think በወቅቱ ያና የሚመለከተውን ሚስጥር ስናወጣ ከእሱ አካባቢ የሆኑ ምልህ አንዳንድ የተለያየ ያው በአስተሳሰብ በአመለካከትም ምልህ ከአካባቢ በተሻገረ ምንም ሌላ እሳቤ የሌላቸው የሚደግፉት ነበሩ፣ የሚበጠብጡ ነበሩ እዚህ social media ላይ። አሁን ጠፍተዋል፣ ተመስገን ነው። ፓርቲ መሰረትኩ ስምረት ፓርቲ ምናምን አለ። እነሱ ደግሞ ያው ገንዘብ ምልህ ስራ ስለሌላቸው ነው። Anyway ስምረት የሚባለው ፓርቲ ወደ ተግባርም ወደ ስራም ወደ ስብሰባም ወደ አላማውም ሳይመጣ ሽርሽር ናቸው። አንዱ ሌላ ሽርሽር ነው፣ ያም ሌላ። ለማንኛውም ምልህ የሆነ የ garbage ስብስብ ነው። በአጠቃላይ ስምረት ፓርቲ ምናምን ተብሎ የተሰበሰበውም አንድ ምልህ ቆሻሻ የ garbage ስብስብ ነው። ከነሱ ጋራ ምልህ አሁን እነሱን እንዲህ ነው እንዲያ ነው እያልክ መተንተንም ማውራትም I think ተግባር አይደለም፣ አይመጥኑም። እኔ አንዳንድ ጊዜ አንዳንድ ሰዎች ጌታቸው ኧረ ተምሯል፣ መጽሐፍ አንብቧል ምናምን ይሉኝ ነበር ያኔ። እኔ መቼም መጽሐፍ አንብቧል ምናምን I think መጽሐፍ በማንበብ I think ትልቅ ሰው ቢኮን ኖሮ ጥሩ ነበር። ግን እኔም ትልቅ ሰው ሆን ነበር። መጽሐፍ በማንበብ ትልቅ ሰው የሚኮን ቢሆን ጥሩ ነበር። ግን እኔ ብዙ ጊዜ ሰዎች መጽሐፍ የሚያነቡበትን ብዙዎቹ context ኦችን ማየት ጥሩ ነው። Especially በኢትዮጵያ ውስጥ እንደምታውቁት መጽሐፍ አንብቤያለሁ የሚል ሰው እንደ ምሁር ይታያል። እና መጽሐፍ አንባቢ ነኝ የሚለውም ከመጽሐፍ እንትና እንደዚህ ብሎ እንደጻፈው፣ ጆርጅ እንደጻፈው፣ ጆን እንደጻፈው፣ ጆን እንደተናገረው በዚህ መጽሐፉ ሲባል ብዙዎቹ ይሄ ሰው ተምሯል፣ ምሁር ነው የሚል ነገር ስለሚያስከትል ነው። ግን ትልቁ ነገር ምንድን ነው? መጽሐፍ ማንበብ አይደለም ትልቁ ምሁር የሚያስብለው። መጽሐፉን አንብበህ አንተ የእሱን ሀሳብ ኮፒ ሳታረግ ምናልባት እንደ መነሻ ወስደህ የራስህን ነገር ፈጥረህ፣ ልክ እንደ ፈጠራ ነው። Copy paste የምታደርገው አይደለም። Like plagiarism አይደለም። Plagiarism ማለት መቅዳት፣ እንትና ያለውን ቀድተህ ማቅረብ እንደሱ አይደለም። እሱ ምሁርነት አይደለም። የራስህን ነገር መፍጠር፣ የራስህን ሀሳብ፣ የራስህን መንገድ፣ የራስህን መስመር፣ የራስህን እይታ መፍጠር፣ እሱ ነው ትልቁ የትምህርት። ግን እኛ ሀገር ምንድን ነው፣ የነጭ ስም አስከትለህ ትጠራለህ ምሁር እንድትባል ነው እንጂ normally የቤተ ክርስቲያን የሃይማኖት መጽሐፍ ሸምድዶ ቤተ ክርስቲያን ውስጥ በቃሉ ሸምድዶ እምልህ ስለተናገረ ሰውየው የተለየ ጽድቅ ወይ የተለየ ቅዱስ ወይ የተለየ ለእግዚአብሔር የቀረበ አይደለም። እንጀራው ከሆነ እምልህ የገድል መጽሐፍትም የቅዱሳንን መጽሐፍት ሸምድዶ ሊያወራልህ ይችላል። ስራው ነው። ያ ማለት ህይወቱ አንተን እንደሚሰብክህ እንደሚያስተምርህ ነው ማለት ግን አይደለም። ማየት ካለባችሁ ብዙ ጊዜ እል ነበር። እኔም በወቅቱ ፖለቲከኛ ስራውን የው ንግግሩን አታዳምጠው ነበር ምላችሁ። ለማንኛውም የጌታቸውን እንትን ስንሰማም ሳይም በተቻለ መጠን ብዙዎቹም ሲነጋገሩበት ሰምቻለሁ። አንዳንዶች እዛ በረሃ በሞተ ነበር ጥሩ የሚሉ አስተያየቶች አይቻለሁ። I don't know ስንቶች እንደምትስማማ፣ ስንቶች ጌታቸው በበረሃ ቢሞት ነበር ጥሩ ምትሉ እስቲ አንዳንድ ቁጥር፣ ቢሞት በረሃ ላይ ጥሩ ነበር ምትሉ፣ በረሃ ላይ ጌታቸው ቢሞት ጥሩ ነበር ምትሉ እስቲ አንዳንድ ቁጥር። እንደሱ የሚል ብዙ አስተያየቶች ስላየሁ ነው። በረሃ ላይ ቢሞት ይሻል ነበር። ከዚህ በኋላ የሚኖረው ኑሮ ለውርደት ብቻ ነው የሚዳርገው እና ያቺ ድሮን ባትስተው ጥሩ ነው የሚሉ አሉ። ድሮኗ ብዙ ጊዜ ሳተችው እና ጥፋቷ ድሮኗን፣ ቢሞት ግን ኖሮ at least ማለት የክብር በክብር የሚነሳ በክብር ስሙ የሚጠራ ምናምን ይሆናል። አሁን ከዚህ በኋላ ጌታቸውን በክብር ሊያነሱት የሚችሉት ምናልባት የወለዱ እናቱ ናቸው። አይመስለኝም። ግን የወለዱትም እናት ምናልባት በጓዳ ተደብቀው ሊጠሩት ካልሆነ በአደባባይ ልጄ ብለው ሊጠሩት አይችሉም። I think እሱ ቤተሰቡም የሚያፍር ነው ይመስለኝ፣ የሚደበቅ ነው ይመስለኝ። Especially እርግጠኛ ነኝ ቤተሰቡም በትግራይ መካከል ለመኖር ቢቸገሩ ይመስለኛል። ለነገሩ ኢትዮጵያ ትልቅ ነች። ኦሮሚያም ክልል ደቡብም ክልል ሄደው መኖር ይችላሉ። ግን በአጭሩ ምንድን ነው፣ ትናንትና እንደ ጀማሪ የጋራጅ ሰራተኛ መኪና ፍታቶ መገጣጠም ያቃተው ነው ሲል፣ የፖለቲካ ድንክ ነው ሲል፣ አገር በማፍረስ ምሳሌ የሚሆን ሰው አሳይ ቢባል አብይ ነው ሲል፣ አብይ ጋራ እሺ ብለህ ብትቀጥል የምግብ ሜኑውም በሱ ስንት ይሄ ሰውዬ ያላለዋል። እኔ አሁን ጌታቸው የሚለውን ወይ ጌታቸው የሆነውን ነገር ደብረ ጽዮን ቢሆነው ኖሮ አንደነቅም ነበር። አንድም ነገር ስለ አብይ አህመድ እንደዚህና እንደዛ ብለው አያውቁም። እኔ I think በዚህ አጋጣሚ ህወሓቶች እዚህ ጋራ ትንሽ አድንቄያችሁ ሳላደንቃችሁ አላልፍም። ማለት ይሄ ስምረት ምናምን የሚባለው ስብስብ የሆነ ቆሻሻ ስብስብ ነው። ቆሻሻነታቸው፣ ንግግራቸው፣ አስተሳሰባቸው፣ ስራቸው የቆሻሻ ስብስብ I don't know ኬት የትግራይ ልጆች ናቸው ለመሆኑ? I don't know የምታውቋቸው ሰዎች ነገር ይሄ ስምረት ምናምን የሚባለው ፓርቲ የትግራይ ሰዎች ናቸው ወይስ በደርግ ጊዜ ወታደር ወልዷቸው ጥሏቸው የሄደ ናቸው ወይ? I don't know፣ እናንተ ታውቃላችሁ። እንግዲህ እኛ የአፋር ልጆች፣ እኛ የቤንሻንጉል ጉሙዝ፣ የጉሙዝ ህዝቦች መጠየቅ እንወዳለን። በጣም በጣም መጠየቅ እንወዳለን። እና I don't know የትግራይ ተወላጆች ናቸው ወይ? ይሄ ስምረት የሚባል ፓርቲም ሰብስበው ነበር እና እንዳለ አጠቃላይ አንድ አይነቶች ናቸው pretty much። እኔ TPLF ህወሓትን ሳላደንቅ አላልፍም። ያኔውኑኑ እንደነዚህ አይነቶቹን ቆሻሻ ለይታችሁ ማውጣታችሁ ያስደንቃል። ሳላደንቃችሁ አላልፍም፣ አደንቃችኋለሁ። እሱ ብቻ ሳይሆን ኬት አካባቢ በብዛት ከዳተኛዎቹ ኬት ኬት አካባቢ እንደሆኑም አውቀናል። ከቤንሻንጉልም ከሌላም ክልል ያለን ትግራይ ውስጥ ከየት ሰፈርና አካባቢ ከዳተኞቹ እንደሆኑ አውቀናል። አሳልፎ ሰጪዎች ከየት አካባቢም እንደሆኑ ተረድተናል፣ አውቀናልም፣ ተረድተናልም፣ ገብቶናል። አሁን በጣም ገብቶናል፣ ታይቶናል። እና anyhow በዚህ መጠን ህዝብን መካድ፣ ስንት የትግራይ ወጣት 10 ሚሊዮን ይሰጣል ሲባል እኔ አስታውሳለሁ። 10 ሚሊዮን ይሰጣል ተብሎ ትዝ ይላችኋል በጦርነቱ ወቅት እና የኢትዮጵያ ውስጥ ያኔ የኤርትራውም ጦር የክልሎችም መከላከያውም ምኑም ምኑም ተሰብስቦ ትግራይን ለመውጋት ወጣ። 10 ሚሊዮን ጌታቸውንና ደብረ ጽዮንን ለጠቆመ ምናምን ብሎ እኔ ራሴ ደውያለሁ ከዚህ ካለሁበት ሀገርና አስታውሳለሁ። Accent ኤን ለውጬ ጤና ይስጥልኝ እንደምን ናችሁ? ሰላም ናችሁ? ጤና ይስጥልኝ ለደብረ ጽዮን እና ለጌታቸው ረዳ ልንጠቅም ነበርን 10 ሚሊዮን ልንቀበል ምናምን ብዬ አውቃለሁ። I remember ሳላግጥባቸው ነበረ እዛ ኢትዮጵያ ውስጥ ያለው ደህንነት ነኝ ምናምን ነኝ የሚለው ስብስብ ማለት ነው። Well እና ዛሬ ላይ እነዛ የእሱ ህይወት እንዲተርፍ የእሱን ህይወት ለማዳን ህይወታቸውን መስዋዕት ያደረጉ የትግራይ ወጣቶች፣ ወንዶች፣ ሴቶች፣ ስንቶች ቀላል አልነበረም። ያኔ ከእውቀት ማጠር ነበር ትንታኔ አለ። ዛሬ እውቀት አግኝቻለሁ ሲል ያኔ በስሜት እናገር ነበር፣ በሞቅታ እናገር ነበር አለ። ያላለው ነገር አለ እንዴ? ለማንኛውም ግን ብዙዎቹ ዛሬ I think ኢትዮ ፎረም በሰራው ምንትን ብዙዎቹ አስተያየቶቹን አይቻለው። አይ በረሃ ላይ ሞቶ ቢሆን ኖሮ፣ በረሃ ላይ ሞቶ ቢሆን ኖሮ ይላል። አንዳንድ ጊዜ ለምን እንደሆነ አላውቅም። ሞት እንትኖቹን ቆሻሾቹን ትቶልን ይሄዳል እና አስፈላጊዎቹን ይዞብን ይሄዳል። ለምን እንደሆነ አላውቅም። እውነቴን ነው የምነግራችሁ። እና በጣም በጣም ነው የሚገርመኝ ሞት ምልህ ቆሻሻውን ትቶልህ ጥሩ ጥሩንም ክፉ ነው። አንዳንዴ ወርቅና diamond ይዞብህ ሄድና የማይረባውን ድንጋይ ትቶልህ ሄዳል። አንድ እነዚህ አይነት ድንጋይ ትቶልህ ሄደ። እኔ ጌታቸውን ሳየው አንድ bull ነው፣ ምንድን ነው bull የሚባል dog አለ። ይሄ bull የሚባል dog እንትን ያለ dog ምንድን ነበር ስሙ? እባክህ Bulldog የሚባል አይታችሁ ታውቃላችሁ? Bulldog የሆነ እምልህ እንትን ያለ ይሄ እንትኑ ራሱ ለየት ያለ ነው። ይሄ መልኩ ራሱ ይሄ የዚህ የ bulldog የሚባለው በጣም ለየት እንትን፣ አዎ። እና እኔ እሱን ነው የሚመስለኝ ሳየው፣ እሱን ነው የሚመስለኝ። እና አሁን በቃ ልክ በሰሃን አብይ አህመድ የሚበላውን እንጀራ ይሰጠዋል። ከዚህ በኋላ to the worst። እኔ አሁን ሌላው በጣም አደገኛ ነገር ያየሁት በዚህ አጋጣሚ ላሰማችሁ፣ አብይ አህመድ የተናገረው ነገር ነው። ይህንን በጣም አዳምጡ። ብዙዎች አላዳምጣችሁትም፣ ላስደምጣችሁ። I think ወደ ጦርነት እንደሚገባ የተናገረበት ነው ንግግር ነው እና በጣም ነው የገረመኝ። ምናልባት በዚህ አጋጣሚ እሱንም ትንሽ ጠቅሼው ወይንም ተናግሬው ቢሄድ በጣም ጥሩ ነው ብዬ እሄዳለሁኝ እና እሱንም ትንሽ ጠቅሼው ልለፍ። ቆይ እስቲ እና ወይ አባይ እና እሱንም በተመለከተ የተናገረው ንግግር ነበረ። I think በጣም dangerous ነው ብዬ የምለው ነው። ያዳመጣችሁት ይመስለኛል። ካላዳመጣችሁት ግን ቆይ ትንሽ ላስደምጣችሁ። I think, well, I think ስሰማው ነበረ። ቆይ እስቲ በስፋት በስፋት የተናገረ ነው። በጣም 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 አደገኛ ንግግር ነው። አደገኛ ንግግር ነው። እንትንን በተመለከተ የተናገረው፣ ወደብን በተመለከተ የተናገረው ነው። 5 ዓመት ሙሉ ለምነናቸዋል፣ ታግሰናቸዋል ምናምን ብሎ የተናገረው ንግግር አለ። Well, I mean እኔ መንገዱን ጨርቅ ያድርግለት ነው። በእርግጥ በአብይ ቆይ እስቲ እዚህ ጋር መሰለኛል።
If you want to build an app and
እሺ፣ እዚህ ጋር መሰለኝ አይደለ ያለው። አዳምጡ፣ ይህንን አዳምጡ።
እንችላለን። የምንችለው ወንድምና እህቶቼ እንችላለን። የምንችለው በጠራ ሀሳቤ ከግል ፍላጎት ባሻገር ለወል መሻት የምንተጋ ከሆነ ነው። እንኳን ዛሬ በ21ኛው ክፍለ ዘመን የዛሬ 155 ዓመት ገደማ ህልም ያላቸው ሰዎች በምዕራብና በምስራቅ መካከል ያለን ጋሬጣ፣ ያለን ተራራ፣ ያለን መሰናክል አፍርሰው ድልድይ ለማድረግ ወሰኑ። በምዕራብና በምስራቅ መካከል የሚደረገውን የንግድ ጉዞ በ8900 ኪሎ ሜትር ለመቀነስ Suez Canal የሚባል ተራራ፣ Suez Canal የሚባል ግድግዳ ማፍረስ ወሰኑ። Suez Canal 193 ገደማ ኪሎ ሜትር ነው። ያን ሲወስኑ እንደ ዛሬ በቂ ማሽን አልነበረም። እንደ ዛሬ የሚመች የኮንስትራክሽን አቅም አልነበረም።
አሁን ስሙት።
ብዙዎች ሞተዋል ያን ለማሳካት። ሲያልቅ ግን 8900 ኪሎ ሜትር የ10 ቀን ጉዞ በምዕራብና በምስራቅ የዓለማችን ክፍል አሳጥሯል። ለምን? ንግድ ወሳኝ ነው። ለንግድ የሚመች መንገድም ወሳኝ ነው። በኢትዮጵያና በህንድ መካከል ድልድይ እንጂ ዳገት አልነበረም በታሪካችን። ለዚህም ባህላችን፣ በርካታ ነገሮቻችን ይተሳሰራሉ። ዛሬ የኛ የሆነውን ቀይ ባህር መልሶ ለመጠየቅ የሚሰጋ የሚጠራጠር ትውልድ መፈጠሩ የስነ ልቦና ስብራት አካል ነው። አንችልም ብሎ ነው የሚያስበው። እኔ ላረጋግጥላችሁ እወዳለሁ፣ ኢትዮጵያ ትችላለች። የዛሬ 155 ዓመት Suez Canal በጀግኖች ልጆቻቸው መስዋዕትነት ያሳኩ ሰዎች ዛሬ እፎይ ብለው በአመት በትንሹ 10 ቢሊዮን ዶላር ላፍ ያደርጋሉ። Suez Canal ሲሰራ እዚህ ኢትዮጵያ ውስጥ ወይም ደቡብ አፍሪካ ወይም ናይጄሪያ የሞቱ ሰዎች ነበሩ። ሰው ይወለዳል፣ ይሞታል፣ ግን ታሪክ የላቸውም። Suez Canal ሲሰራ እየሰሩ በሐሩር ምክንያት፣ በምግብ እጥረት ምክንያት፣ በመድኃኒት እጥረት ምክንያት የሞቱ ሰዎች ግን ዛሬም ታሪካቸው ሕያው ነው። ከእኔና ከእናንተ መካከል የማይሞት eternal life የሚጎናጸፍ አንድ ሰው የለም። እኔም እናንተም ሟቾች ነን። የማይሞት ታሪክ ሰርቶ የሞተ ሰው ለዘላለም ስሙ በትውልድ መካከል የሚተላለፍ ስለሚሆን ኢትዮጵያን የሚያክል ሀገር encapsulated ሆና ለልጆቻችን መሸጋገር አለበት ብሎ ማመን ተገቢ እሳቤ አይደለም። ተገቢ እሳቤ አይደለም። ይህን ለማሳካት ውጊያ፣ ግጭት ያስፈልጋል ብለን አናምንም። ለዚህም ነው ለ5 ዓመታት ስንለማመጥ የነበረው። አሁንም በሰላም በዓለም ሕግ መሰረት ኢትዮጵያን ከዘጋት በርና ድሃ ካስባላት መጠሪያዋ መገላገል አለባት ብለን ስለምናምን በየትኛውም መድረክ ከኢትዮጵያ ጋር በሰላማዊ መንገድ ለመነጋገር የሚፈቅድ አካል ካለ እጃችን ከምን ጊዜውም በላይ የተዘረጋ ነው። ነገር ግን ኢትዮጵያ የጂኦግራፊ እስረኛ ሆና ለዘላለም ትኖራለች ብሎ የሚያስብ ኢትዮጵያዊ ካለ እርሱ የሞተ ነው። ሰላም ታስቀድማለች፣ ድህነትን ትፋለማለች፣ መውጫ መግቢያ በሯን ታበጃለች። ይህ አይቀሬ ጉዳይ መሆኑን ተገንዝበው ወንድም እህቶቻችን በፈጠነ ጊዜ ለድርድር ራሳቸውን ዝግጁ እንዲያደርጉ ማድረግ ነው። ይሄ መንገድ የአቅምና የአቋም ድማሮ ስለሚያመጣ፣ የአቅምና የአቋም ድማሮ ሲፈጠር ደግሞ የኔ ህልም ፓርላማው ለምስራቅ አፍሪካ ወንድሞቻችን ይሄን ያክል ቢሊዮን ይበቃል፣ ይሄን ያክል አይበቃም ብሎ በጀት ላይ መከራከር የሚጀምርበትን ጊዜ ማየት እፈልጋለሁ። ኢትዮጵያ ማገዝ አለባት። ልክ ሌሎች እኛን ለማገዝ ተከራክረው እንደሚወስኑት እኛም ወንድሞቻችንን ለማገዝ በግልጽ ሕግና ስርዓት ተከትለን
ለማንኛውም 5 ዓመት ታግሰናል። 5 ዓመት ተለማምጠናል። አፋጣኝ ምላሽ እንጠይቃለን። ካልሆነ ግን ብሎ የራሱን ምክንያት አስቀምጧል። ይህ መጽሐፍ ምረቃ ሁለትና ሶስት ነገሮች አሉት። በአጭሩ ለማስረዳት ሞክሬያለሁ። ከኢትዮጵያ ምርጫ በኋላ ህገ መንግስቱን የመቀየር፣ አብይ አህመድ ፕሬዝደንት ሆኖ በቃ ለመቀጠል ማለት ነው። ህገ መንግስቱን ይለውጡታል፣ የመለወጥ ሀሳብ አለ። ወደብ አስመልሻለሁ፣ ህዳሴን ጨርሻለሁ፣ ህገ መንግስቱን ቀይሬያለሁ፣ ንጉስ ሆኜ መቀጠል አለብኝ ብሎ የሚልበት ሁኔታ እያመቻቸ እንዳለ ይገባኛል። ብዙ አዳዲስ ነገሮች ትሰማላችሁ። I think it doesn't take even a year፣ አመትም አይወስድም። እጅግ በጣም ብዙ ብዙ ነገር ነው። አብይ አህመድ ህገ መንግስት የሚለውጠው ለአንተ ብሎ አይደለም። እሱ ፕሬዝደንት ሆኖ ውረድ የሚለው ወይንም እንዲህ አድርግ የሚለው ነገር እንዳይኖር የራሱን መንግስትና ስርዓት ለማስቀጠል ነው። ወደብ የሚያመጣልህ አሳ ሊያበላህ አይደለም። የዩናይትድ አረብ ኤምሬት በቀይ ባህር ላይ መግባት ትፈልጋለች። ቶሎ በል ብለዋለች። አፍጥነው ዘገየህ ተኛህበት እያለችው ነው። እሱን ለማስፈጸም የሚገባበት ጦርነት ነው። እሱም ለማስፈጸም የሚገባበት ጦርነት ነው።
በአጠቃላይ በስተመጨረሻ ለኢትዮጵያ የሚተርፋት ምንድን ነው? Well, አብረን የምናየው ነው የሚሆነው። ያው እኛ ኢትዮጵያ ኢኮኖሚያችንን IMF ነው የሚወስንልን። የምትነግደውን፣ የምትሰራውን፣ የምታወጣ፣ የምታስገባውን የኢኮኖሚ መግቢያና መውጫውን በሩን ቀይሶ የሚሰጥህ IMF ነው። ቀይ ባህር ላይ ማድረግ የሚገባህን military መዋጋት ካለብህ ተዋጋ፣ ውጣ፣ እንዲህ አድርግ የሚልህ አረቡ አገር United Arab Emirate ነው። የእኛ የሚባለው ነገር ተሽጧል። Anyways በኢትዮጵያውያኖች እና ለኢትዮጵያውያኖች በኢትዮጵያ ፈቃድ ለኢትዮጵያ ሕዝብ የሚባለው ነገር የለም። ምክሬ ምንድን ነው? ቅድም ባሰማኋችሁ የጌታቸው ረዳ የተናገረው አንድ ነገር አለ። እነሱ ይተዋወቃሉ። ኢሳያስና አብይ ይተዋወቃሉ። ኢሳያስና አብይ ቀለበት አስረዋል። ኢሳያስና አብይ beef አላቸው። እሱን ብለህ እንዳትገባ ነው ምክሬ፣ እሱ ነው። የሚተዋወቁ ሰዎች የማይተዋወቁ ሰዎች ማገዳደል ማለት ነው። አብይና ኢሳያስ ቀለበት አስረው ተጋብተው honeymoon ሄደው ፎቶግራፍ ተነስተው ጋቢ ተሸላልመው አብይ ለአስመራ ሄዶ ፍቅር ያሸንፋል ብለው ፍቅራቸውን ገልጠው ኢሳያስ ኢሱዬ ኢሱዬ በሚሊኒየም አዳራሽ ኢሱዬ ተብሎ ተዘፍነው ለመልሳቸው ለሰርጋቸው ብዙዎች ተጋብዘው እስክስ ብለው ጨፍረው በስተመጨረሻ አሁንም ያባሉ የማትተዋወቀውን የራሳቸው beef፣ የራሳቸው ፖለቲካ፣ የራሳቸው ነገር ያው የአረቦቹ መልእክት እንዳለ ሆኖ ማለት ነው። ነገር ሁሉ የነሱ ነው። Anyhow የሚያባሉህና የሚያጋድሉህ አንተን ነው። በስተመጨረሻ ጌታቸውን እንዳየኸው ስንት የትግራይ ወጣት ህይወቱን አድኖት አብይ ድንክ አብይ ቅብርጥስ ሲል ሄዶ አሁን በእውቀት አጠር ትንታኔ ነበር የነበርኩት አለ። ያኔ ያ ሁላ ወጣት ከጨረሰ በኋላ ብዙ ወጣት ካለቀ በኋላ አረብ ሀገሮች ገብተው የሚወስዱት ነው። ኢትዮጵያ ውስጥ actually እምልህ ብዙ 12ኛ ክፍል የወደቀ ብዙ ተማሪ አለ። ተሰልፈህ ሄደህ ተዋጋ። እኔ ያው ሳትነግረን እንዳትሉ ነው። ምክንያቱም በብዛት እኔ የምታየው ያው እንደ ህዝብ ድምፅነቴ ስለሆነ የህዝብ ድምፅ ከመሆኔ ጋር ተያይዞ አንዳንዶቻችሁ አላነቃህንም አልነገርከንም እንዳትሉ፣ እኔም ያኔ ምነው አልነገርኩሽም ወይ በቲክቶክ ብቅ ብዬ አብይ ሰይጣን እንጂ ሰው አይሆንም ብዬ ማለት አይቀርም። ስለዚህ አልነገርከንም እንዳትሉ እዛው ተደማምተ ተገዳድለ ተጨፋጭፈ ካበቃ በኋላ ድንገት ደግሞ አብይና ኢሳያስ ፍቅራችንን አደስን ሊሉህም ይችላሉ። We don't know። እኔ የምለው ግን የድሃ ልጅ I think እናትህን ጡር፣ ለአባትህ ስራ፣ ለቤትህ ኑር ብዬ ምክሬን መስጠት እፈልጋለሁ። እኔ ይሄን አላልከንም እንዳትሉ፣ አላሰማህንም፣ እንደዚህ አልነገርከንም እንዳትሉ፣ ይኸው እንግዲህ ከ300 ሰው በላይ ያለ ምስክር፣ አንዳንዶቻችሁም save አድርጉት። መክሬያለሁ፣ ነግሬያለሁ። ለኢትዮጵያ እንደኔ ደከመላችሁ የለፋላችሁ የሰራላችሁ ያለ አይመስለኝም። እኔ በሚዲያ ማለት ነው፣ እናንተም በማንቃት ማለት ነው። Honestly speaking እንደው እናንተ እንደው ሰው ይነቃል ብዬ እና አንዳንድ ምስኪን ሰው አሳልም ብላ ነው ወደብ አምጥቶልን ቀይ ባህር ልንገባ ነው። ባህር በር ኢትዮጵያ ያስፈልጋታል። አዎ ብያለሁ ደጋግሜ። ኢትዮጵያ ባህር በር ያስፈልጋታል። ግን አብይ አሁን ለኢትዮጵያ የሚያመጣው ባህር በር የለም። ለዩናይትድ አረብ የሚያመጣው ባህር በር ነው እንጂ ለኢትዮጵያ አይደለም። እሱንም እምልህ ካመጣልህ ነው። ግን ከዛ ባሻገር ግን የምትሞተው አንተ የድሃ ልጅ እዛ በቀን አንድ እንጀራ ለመብላት መከራ ውስጥ ያለህ፣ especially ደቡብ አካባቢ ያላችሁ። አሁን ብዙ የአማራ ልጅ እንደማይዋጋ ይገባኛል። የትግራይ ልጅ አታገኝም። ምናልባት አንድ 10 ልጆች እሱም መሀል ከተማ የሚኖሩ ወይ ራያ አካባቢ የሚኖሩ ሰዎች ሄደው ሊዋጉለት ይችላሉ። ከዛ ተረፈ ወለጋም አይዋጋም። ምናልባት ከጅማ ከበሻሻ የሚመጣ ሊዋጋለት ይችላል።
አላቅም። ሀረር አካባቢ፣ ድሬዳዋ አካባቢ ያለውን ስሜት አላቅም። ደቡብ አካባቢ አብዛኛው ምልህ ለፖለቲካ ሩቅ ነው ጭንቅላቱ። እዛ አካባቢ ብዙ ሊያገኝ ይችላል የሚሞትለት ሰው። አላቅም። እኔ አሁን ይሄ እንደዛ እንደዚህ አላለም። እኔ በእያንዳንዱ ህዝብ እንዲነቃ ተገቢውን ምላሽ ሰጥቼሃለሁ። አሚን፣ በተቻለ መጠን ከነሰነዱ፣ ከነመረጃው፣ ከነማስረጃው ነግሬሃለሁ። Already pretty much so የሚበጅህ ምንድን ነው? Well አብይ የኦሮሚያ ውስጥ ለምሳሌ አማራ ክልል ፋኖ ትጥቅ ይፍታ ነው የአማራ ልዩ ኃይልን ሲያፈርሱት አንዱ አማራ ክልል የነበረ ጥያቄ ነበር። አማራ ክልል የጠየቁት ምንድን ነው? አማራ ክልል ልዩ ኃይል ይፈርሳል። ኦሮሚያ ክልል ያለው ልዩ ኃይል እስከ 39 ዙር ድረስ ተመርቋል። የታጠቀ አለ፣ የተመረቀ አለ። እና አማራ ክልል የጠየቁት ምንድን ነው? የእኛ ልዩ ኃይል ለምን ይፈርሳል? ሌላው especially ኦሮሚያ 39 ዙር ብልጽግና እያስመረቀ ያሉት ጥያቄያቸው ልክ ናቸው፣ ልክ ናቸው። ምንም ስህተት የለባቸው። አሁን እኔ ለባህር ለማስመለስ 39 ዙር ያሰለጠናችሁትን ኦሮሚያ ክልል እሱን አምጡት፣ ቡሬ በቡሬ መስመር ተዋጉ። ሌላውን የኢትዮጵያ ክልል ተዉት። ምክንያቱም እሱም ያም ይሄ ኦሮሚያ ክልል የሰለጠነው ብልጽግና እየከፈለ ያሰለጠነው ልዩ ኃይል 39 ዙር ድረስ ሰልጥኗል አይደል? በቃ እሱን ተረፈ። እኔ እስኪገባኝ ትግራይ የሚዋጋልህ የለም። አማራ ክልል አይመስለኝም። የተወሰኑ የካድሬዎች፣ ልዩ የካድሬ ልጆች፣ የነአረጋ ከበደ ልጆች፣ ሌሎች የሚዋጉልህ ካገኘ ነው። እነሱም ሞኝ አይደሉም። ኦሮሚያ ክልል እንዳልኩት ነው ቅድም። ሌላ ሌላ ክልል አካባቢም ያለው ሰብስበህ ሂድ። ግን ሀቁን የምትዋጉበት ለኢትዮጵያ ነው፣ ለምናምን ነው። ቅድም አንዲት በጣም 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 ወሳኝ ነገር የጌታቸው ረዳ ወሳኝ ወሳኝ ነገር የተናገራት አንዲት ነገር ነበረች። I think እሷን ነገር የመጨረሻ ንግግሯን እኔ እንድትማሩ ነው እሷን ነገር ማሰማችሁ። እሷን የተናገራት የመጨረሻ ንግግር ነበረች። ሰምታችኋት ከሆነ ምንድን ነው ያለው በስተመጨረሻ ቅድም ባሰማችሁ ላይ፣ እንዲያውም እሷን ብቻ ላሰማችሁና ከዛ በኋላ ወደ እናንተ ብሄድ ተገቢ ነው ብዬ አስባለሁኝ። እሷን ላሰማችሁ ግን የመጨረሻ ምን እንዳለ። Okay፣ ቆይ አንድ ጊዜ፣ እዚህ ጋር አይደለችም። እዚች ላይ ያሰማኋችሁን አንድ ነገር ላሰማ። የመጨረሻ በጣም ወሳኝ መልእክት ነች እሷ። እሷን አዳምጥ። Especially ይሄ እንትን ማትሪክ አላልፍ ብለህ ብርሃኑ ማን ነው? ይሄ ብርሃኑ የሚባል ስም የጨለማ መገለጫ እኮ ነው። ብርሃኑ ጁላ፣ ብርሃኑ ነጋ፣ ብርሃኑ ምናምን የሚባል ብርሃን ሳይሆን ጨለማ ነው የሚሆኑት ለሀገሪቷ። ለማንኛውም የመጨረሻዋን ንግግር ላስደምጣችሁ ነው። እችን ንግግር አዳምጧት እስቲ። እችን ንግግር አስደምጣችሁና ልጨርሳት። እችኛዋን አይደለም፣ እችኛዋን። ቆይ ቆይ ቆይ፣ አዳምጡ አዳምጡ። ለእናንተ ብዬ ነው እኔ ሌት ተቀን እንቅልፍ አጥቼ ምደክም ያለሁት። አዳምጥ፣ ነግሬሃለሁ። ከዛ በኋላ እኔ የለሁበትም። ቡርቴ አምጨልኛ እንትን ውሃ፣ እንደ ጲላጦስ መታጠብ ስላለብኝ አምጨልኝ እና እሷን አዳምጥ አዳምጥ።
በነገራችን ላይ አንድ ሐኪም ይመስለኛል ጓደኛዬ፣ ዶክተር፣ የፖለቲካ ይሁን የሕክምና ማስታወስ አንድ ነገር የነገረኝ ነው።
ጌታቸው።
ሩዋንዳ ውስጥ ነበረ ያኔ ግጭት።
ሩዋንዳ።
ሩዋንዳ ውስጥ ግጭት የፈጠሩት ሰዎች መጀመሪያ የሚተዋወቁት ናቸው። ግጭት የፈጠሩት የሚተዋወቁት የሆነ beef አላቸው።
ከሁቱና ቱትሲ የሚተዋወቁ።
አዎ፣ የሚተዋወቁ፣ በስልጣን በምናምን የተጋጩ፣ በእንጀራ በምናምን የተጋጩ ሰዎች ናቸው። መጨረሻ የተጋደሉት ቱትሲዎች እና ሁቲዎች አይተዋወቁም። መፈክሩ ከተሰማ በኋላ፣ ጥይቱ ከተተኮሰ በኋላ በእነዚህ መጥፎ ሰዎች ሴራ ምክንያት ጥቅማቸው የተነካባቸው ምስኪን ሰዎች እርስ በርስ ይገዳደላሉ። ለእነሱ ክብር፣ እነሱ ችላ ይሆናሉ። እና እንደዚህ የሚሆንበት ሁኔታ ሳንፈጠር ነው ቶሎ መንቃት ያለበት።
ጥቅማቸው በተነካባቸው መጥፎ ሰዎች ምክንያት
እንደዚህ አይነት ሁኔታ ሳይፈጠር በፊት ነው መንቃት ያለብን ብሏል። አንቅቻለሁ፣ እኔ አምጭልኝ ውሃውን። አንቅቻለሁ፣ አንቅቻለሁ። እንደዚህ አይነት ሁኔታ ሳይፈጠር በፊት አንቅቻለሁ። እንደዚህ አይነት ሁኔታ ሳይፈጠር በፊት መንቃት አለብን። ይኸው እየነገርኩህ ነው። ነገረ አንድ ጓደኛዬ ዶክተር የነገረኝ ነው። ቱትሲና ሁቱ ይህንን ሁኔታ የፈጠሩ ሰዎች ይተዋወቃሉ። በክብር፣ በጥቅም፣ በስልጣን፣ በምናምን በ beef አላቸዋል። ይሄ እኔነት። ስለዚህ እነዚህ የሚተዋወቁት የማይተዋወቁትን እስከ 1 ሚሊዮን አስጨፈጨፉ አስጨፈጨፉ። አሁን ባህር አመጣልሃለሁ ይላል። ሁዋ እያልክ ትጋዛለህ እንደ ከብት። ተጋዝ ተጋዝ ተጋዝ። በኢሳያስና በአብይ መካከል ጋብቻ ፈጽመዋል ሳውዲ አረቢያ። ምንድን ነው ጋብቻው የተፈራረሙት? የሚያውቅ ሰው አለ? የለም። አብይ አህመድ ቀለበት አድርጎለታል። የሚያውቅ ሰው አለ? አይተናል በቪዲዮ። Honeymoon አንዴ አስመራ፣ አንዴ አዲስ አበባ፣ አንዴ አስመራ፣ አንዴ አዲስ አበባ ሲኬዱ ነው። ጋቢ ሲሰጣጡ ነው። የምታውቀው ነገር አለ? የለም። ጦርነቱ የነሱ አድርገው አለቀ። ኢሳያስ ሻዕቢያ አለው። አብይ የኦሮሚያ ልዩ ኃይል አለው። የኦሮሚያ ኃይልና ሻዕቢያ ሁለቱም የፈለጉትን ማድረግ ይችላሉ፣ ለስርዓቱ ያደሩ ስለሆኑ። በተረፈ ሌላ ኢትዮጵያ አይመለከትም፣ አይመለከትም። ባህር ያመጣልኛል፣ አሳ ያበላኛል ብለህ አሳ ይበላሃል። እዛ ባህር ውስጥ ገብተህ አሳ ይበላሃል። ታስታውሳለች፣ አሳ ይበላሃል። ለማንኛውም እኔ ኃላፊነቴን ተወጥቻለሁ። ሀቁን በመናገር ኃላፊነቴን ተወጥቻለሁ። በተቻለ መጠን ፌስቡክ ላይ ሁን፣ ዩቲዩብ ላይ ሁን፣ ቲክቶክ ላይ ሁን እየመጣ ኃላፊነቴን ተወጥቻለሁ። ስለዚህ እነዚህን ሁለት ጉዳዮች በተቻለ መጠን አጋርቻለሁ። እናንተም እንግዲህ የራሳችሁ ሀሳብ አስተያየቶች ይኖራችኋል። የእናንተንም ለማድመጥ ዝግጁ ነኝ። በዚህ አጋጣሚ ለእናንተም እድል ብሰጣችሁ ደስ ይለኛል። አሜን ዋል እንግዲህ ጌታቸው በተመለከተ ጌታቸው ያው እንዳልኩ እንደ ሞተ ቁጠሩት፣ ሬሳ ነው፣ በቃ በድን ነው። ያቺ ድሮኗ መሳቷ ትክክል አልነበረም። ጸልየን ነበር ከድሮኗ እንዲድን፣ ተሳሳትን። አንዳንድ ጊዜ እግዚአብሔር እኮ ጸሎት የምንጸልየው ምልህ ጌታቸው ይዳን ብለን የጸለይ ነው። ዛሬ በንጹህ የትግራይ ወጣቶች ደም የሚያላግጥ ሆነ፣ የሚያላግጥ ሆነ። ያቺ ድሮዋን እንዳትስተው ብለን ጸልየን ቢሆን ጥሩ ነበር። ለማንኛውም ባነሳኋቸው ጉዳዮች ላይ ሀሳብ አስተያየቶቻችሁን ማጋራት የምትፈልጉ ትንሽ ለእናንተም እሰጣችኋለሁ። Tap tap copy link አድርጉና እጆቻችሁን አውጡና ሀሳብ አስተያየቶች ካላችሁ ወደ እናንተ ለእናንተ እድሉን ብሰጣችሁ ጥሩና የተሻለ ነው ብዬ እላለሁ። እሺ፣ የተወሰናችሁትን ላስገባና ከዛም በኋላ ደግሞ ሌሎቻችሁንም እድል። እሺ፣ በጌታ ምናምን ያልከው ልጅ።
አዎ፣ ጥሩ ነው ሀሳቡ። ብቻ ግን እንደመሰለህ አሁን ማለት ነው የሀሰብ ጉዳይ አንተም ራስህ ጠቅሰዋል።
አብይ አህመድ ጠቅላይ ሚኒስትር ሲሆን የጓደኞቹን ፍላጎትና ዝንባሌ
እሺ ወንድማችን ቀጥል።
አንተም ራሱ ጠቅሰዋል። የሀሰብ ጉዳይ ምንም አጠራጣሪ የለውም። ለኢትዮጵያ ሕዝብ ጠቀሜታ አለው ወይ የሚለው ምንም ነገር ጠቀሜታ አለው ብዬ እኔም አላምንም። ግን ያው ጎርፍ ነው፣ ህዝቡ ገብቶ ያልቃል። ከዛ ውጭ ግን ምንም የሚመጣ ፋይዳ የለም። የግል እንትን ነው፣ የግል ፖለቲካ ነው እንጂ አሁን ይሄ የኢትዮጵያን ህዝብ የሚያማክል አይደለም፣ እንደኔ ማለት ነው።
ጥሩ። ሰላም ሰላም ሰላም። ቶሎ ቶሎ ካላወራችሁ ማስወጣቴ ነው። ቶሎ ስምን ስጠራ ቶሎ አውራ። አለበለዚያ በጣም እንትን የለኝም፣ ትዕግስት የለኝም። እሺ ቀጥል ወንድማችን።
እሺ ኤድመንድ እንዴት ነህ? ሰላም አደራችሁ፣ እንዴት ናችሁ ሁላችሁም?
እኔ ጦርነትን አልደግፍም። በቃ ምንም በዲፕሎማሲያዊ መንገድ የሆነ ነገር ቢፈጠር በጣም ደስተኛ ነኝ። ጦርነትን ግን ደጋፊ አይደለሁም እኔ። ሌሎች
ስለዚህ ከአብይ አህመድ ጋር አብይ አህመድ ነገ ጠዋት አሜን ወደብ አስመልሳለሁ ብሎ ጦርነት ውስጥ ቢገባ አትደግፈው?
Yeah፣ አልደግፍም እኔ።
በጣም ጥሩ። እሺ፣ ማን ነው ኤርሚ ምናምን የምትባል፣ ኤርሚ ምናምን?
እኔን ነው?
አዎ፣ ቀጥል።
አዎ፣ ኤሪ መድረክ። እኔ በታሪካዊ ምክንያት በዋንነት ምክንያት ኢትዮጵያን መብት አለኝ የምትለውን ልታገኘው ብችል ኖሮ በህጋዊ መንገዱ ትሞክር ነበር ብዬ ነው የማስበው። ብታገኝ የምችል ብትሆን በምኒልክ ጊዜ የተሰራም በኤርትራ ምንድነው ይሄ ፌዴሬሽን በ52 recognize የተደረገው የድንበር ጉዳይ አለ። በባድመ ምክንያት አልጀርስ አለ የተፈረመው፣ አብይ አህመድ ራሱም የፈረመበት የኤርትራ integrity ከነ border ኡ ምናምን በ2018 አለ። እና በዚህ ወያኔ ነው ያሰጣትና ምናምን የሚለው የጌታቸው ገመቹ ትክክል አይመስለኝም። ምክንያቱም አብይ አህመድም ራሱም ስልጣን ላይ ሲመጣ ሙሉ በሙሉ recognize አድርጎታል። አሁን ይህንን መመለስ ፈልጋለሁ ቢል የኢትዮጵያ መንግስት በህጋዊ መንገድ መመለስ የሚችል አይመስለኝም። ቢችል ኖሮ እስካሁን ድረስ ሞክሮት ነበር። አሁን በኃይል መልሳለሁ የሚለውን ነገር ቅድም እንዳላችሁት ደም ማፋሰስ ምናምን ነው እንጂ የሚያመጣው እንትን የለም። 100 ሚሊዮን ለ6 ሚሊዮን የሚለው ነገር አልሰራም እኮ ትግራይ ውስጥ። እና አሁን 120 ሚሊዮን ለ3.5 ሚሊዮን የሚሰራም አይመስለኝም። ምክንያቱም በቁጥርና በ calculation የሚመጣ ነገር አይደለም፣ mathematic አይደለም። ይሄ ጦርነት ሌላ character አለው። ይቅርታ፣ እና ይህንን የሚያመጣው ችግር እንደዛ ሆነ የኢትዮጵያን ሕዝብ ትንሽ mic ተከፍቷል መሰለኝ። ይቅርታ።
ማነው የገባችሁ? Mic ዝጉ ካልሆነ እሺ፣ ቀጥል።
Okay፣ ሽመልስ አበሳ ነው ያልከው። ሽመልስ አበሳ እንግዲህ ኢሬቻ አሰብ አከብራለሁ ብለዋል። የኤርትራ ሕዝብ እየጠበቀው ነው መሰለኝ። ግንዱ እዛ አለ፣ ቅቤው ይዞ ቢመጣ አብረን እናከብራለን፣ ምንም ችግር የለውም። ግን ይገባኛል የሚባል ነገር ኢትዮጵያ መጠቀም ትችላለች። አሰብ አይደለም ምጽዋም ቀይ ባህር መጠቀም ትችላለች ለ civil access፣ ለ military ምናምኑ ግን ዋንነት ባለቤትነት ግን ይህን የሚሳካ አይደለም። ምልህ የኢትዮጵያ ቦርድ ምንድን ነው ወደብ ያስፈልጋታል ወይ? አዎ እስማማበታለሁ ያልከው አንተ ራስህ ጥሩ ነው። የኤርትራንም እንፈልጋለን ኢትዮጵያን የተጠቀምበት። ለማንኛውም practically ግን ትላልቅ መርከቦች አሰብ ማረፍ አይችሉም። ትላልቅ መርከቦች ጅቡቲ፣ ትላልቅ መርከቦች ሶማሊላንድ እና ሶማሊያ እዛ ማረፍ ይችላሉ። ኢትዮጵያም በደንብ መጠቀም ትችላለች። በኢህአዴግ ጊዜም ብዙ ውሎች አሉ። የጅቡቲ ወደብ percentage share ልትገባ ኢትዮጵያም ወስና፣ ሶማሊላንድ በርበራ ውስጥም percentage እዛ ተርሚናሉ ግንባታ ውስጥ ልትገባ ፈርማ ኢትዮጵያ፣ መጨረሻ ይህንን ውሎች ያፈረሰው አብይ አህመድ ነው። ወደብ ፍለጋ ቢኖረው ኖሮ ይህንን ውሎቹም አያፈርስም ነበር። ለዚህ ላሳጥርልና የመጨረሻችን ብዬ ልጨርስ። ይሄ ጦርነት የአብይ ጦርነት ነው ያልከው ትክክል ነው። ኢትዮጵያን የሚጠቅምና ኢትዮጵያን ሌላ ከዚህ የተለየ እንትን የሚሰጣት እድል አለ ብዬ አልገምትም። ይሄ የበሰበሰ መንግስት አስመራ አዳሃሎ ያለውን ሰውም ጊዜውን ሲያልቅም አብረን በሰላም የምንኖርበት እድል አለን ብዬ አምናለሁኝ። እና ሁላችንም ኢሳያስና ዘመዶቹን፣ የእሱ የፖለቲካ ዘመዶች ማለት ነው፣ እነሱን ከስልጣን ለማስለቀቅ አግዙን ነው የምለው። እንደ ኤርትራዊ አመሰግናለሁኝ።
Thank you.
ኤድመንድ።
FBTDF በጣም አመሰግናለሁ። ጋላክሲ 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 የላክልኝ ወይ የላክሽልኝ አሮ ነው። FBTDF thank you, thank you። እሺ ማነ ጋሻው የአንተ ሀሳብስ?
Okay ኤድመን፣ በጣም ስላስገባኝ አመሰግናለሁ። አንተ ያነሳቸው አሁን በጌታቸው ረዳ ያነሳው ሀሳብ በጣም አስተማሪ የሆነ ነገር ነው። በጣም እኔ የተማርኩበት። ለምን እነሱ ከአሁን በፊት ነግረውናል አልገባን ብሎ እንጂ short memory ናችሁ ብሎ ሲናገሩ አለማሰባችን ነው። ለምን ከአሁን በፊት ያለቀብን ህዝብ እንደ ህዝብ ማሰብ መቻል አለብን። እነሱ ከፋፍለው ህዝባችን እየጨረሱ ነው ያሉት አይደል እንዴ?
አሁን ዛሬም እኛ ስለ ወደብ ጉዳይ አይደለም ስለ ራሳችን መኖር ህዝቡ አቅቶታል አይደል እንዴ? መች ከራሳችን ላይ ሰርተን ነው ወደብ የምንጠይቀው? ሰው እነዚህ ሰዎች እየቀረጹ እየመጡ ህዝቡን ማስጨረስ ነው የያዙት። ህዝቡ ሊነቃ ይገባል ብዬ ነው የማስበው በእኔ። ይሄን ለማለት ነው። በጣም ተምሬበታለሁ። አሁን በመለስከው ነገር በጣም ነው ያስተዋልኩበት። አመሰግናለሁ ኤድመን።
እሺ thank you። ማን ነው ዋዲ ምናምን ዋደ whatever, I don't know፣ ስማችሁ አይነበብልኝም።
ማን ነው? FGA የሚለው ነው።
ነው አንተ አይደለም ላይ ያለው።
ወዲ አሊ፣ ወዲ አሊ በለው።
አሊ ምናምን ምናምን፣ አዎ ሊሆን ይችላል። አለክ?
አለሁ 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 አለሁ።
እሺ ወደ አንተ እንሂድ።
ጥያቄው ምን ላይ ነበር?
ጥያቄውን አልሰማህም?
አይ ከአጀንዳው እንዳልወጣ ብዬ ነው። የጌታቸው ረዳ ላይ ነው ወይንስ የወደቡ ላይ ነው?
ሁለቱም ላይ የፈለግከውን ሀሳብ ደግሞ እየተንጫጫ ነው፣ አትረብሸን።
Okay፣ መረር መረር ትላለህ፣ ግን ትዕግስት ማድረግ አለብህ። ወደቡ ግዴታ ነው። የኦሮሚያ ልዩ ኃይል መለሰ፣ ሌላም መለሰ። እናንተ ሁለቱ ትግሮች ገሸሽ በሉ። ወደቡ የአፋር ነው፣ አፋር የኢትዮጵያ ነው። እንመልሰዋለን፣ እንመልሰዋለን።
ኦሮሞ ነው መሰለኝ አይደለ?
ብሔር ብሔረሰቦች ምናምን አንተ ሁልጊዜ ብሔር ብሔረሰቦች አቁሙ አቁሙ ትላለህ። ኦሮሞ ብቻው 80 ሚሊዮን ነው፣ ሊመልሰው ይችላል ማለት ነው። ጣሊያንን ያንበረከከ ህዝብ ነው።
ኦሮሞ።
አንተ ኦሮሞ ማለት ነው።
ስለዚህ የኦሮሚያ ልዩ ኃይልና ሻዕቢያ ነው የምትገጥሙት ማለት ነው።
ኦሮሚያ ልዩ ኃይል ብቻ በቂ ነው ለሻዕቢያ።
ለሻዕቢያ ጥሩ።
አዎ።
Okay, go ahead.
እና የአፋር ልዩ ኃይል ግዴታ ሀገሩ ነው፣ ይዋጋል።
የኢትዮጵያ ብሔር ብሔረሰቦች ይህንን አዳምጡ። የኦሮሚያ ልዩ ኃይል ብቻ በቂ ነው።
ተናገር። የኢትዮጵያ ብሔር ብሔረሰብ የሚባል ነገር የለም።
የኢትዮጵያ ብሔር ብሔረሰቦች አዳምጡ።
ይኸው ልንገርህ፣ ስም ብቻ ነው።
እሺ record አድርጉ፣ record አድርጉ፣ post አድርጉ።
እኛ እንበቃለን ማለት ነው። አርጉ አርጉ።
ይሄ የኦሮሞ ልጅ የኦሮሚያ ልዩ ኃይል በቂ ነው ከሻዕቢያ ጋር ለመዋጋት። እኛ ሌሎች ብሔር ብሔረሰቦችን አይመለከተንም፣ አይመለከታችሁም፣ በቂ ነን ብሏል።
በቂ ነው፣ በቂ ነው።
አዳምጥ።
አዎ።
የኢትዮጵያ ብሔር ብሔረሰብ ቀጥሎ እንመ
Record አርግ፣ record አርግ። ገባህ? ሁለቱ ትግሮች ተስማምታችሁ አገራችንን ወደብ አልባ አርጋችሁ አሁን እርስ በርሳችሁ ተባላችሁ። ምስማር ተከተተብኝ፣ ተገደለ፣ ተሰቀለ ስትሉ አብራችሁ ታርቃችኋል ማለት ነው። ምንም አያገባችሁም ስለ ኢትዮጵያ። እናንተ እየመጣችሁ ከየመን ነው። እኛንን ኢትዮጵያኖች፣ ኢትዮጵያኖች እኛንን። እኛ ስለ ኢትዮጵያ አድዋ ትመስክር። ከ11ዱ ጀነራሎች 10ሩ ኦሮሞዎች ናቸው። ገብቶሃል? ስለዚህ ሁልጊዜ አታስፈራሩን። አብይ አህመድ ብቻውን ይመልሳል፣ ብቻውን ይመልሳል።
ስለዚህ ለአንተ የሻዕቢያና የኦህዴድ ወይንም የኦህዴድ እንበል እንደዛ እንበለው።
ተነክቶባቸዋል። ይኸው ልንገርህማ እድመን የኢትዮጵያ ትግሮቹና የኤርትራ ትግሮች ትግርኛ ተናጋሪዎች ተነክቶባቸዋል።
ነው ይልቅ እኔ አሁን ይኸውልህ እየጠየቅኩ ያለው እሱን ነገርከን እኮ ነው።
No, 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 no. አታስፈራሯ።
እኔ መቼ አስፈራራው? እስካሁን ድረስ እያስፈራራ ያለው አንተ እንጂ እኔ አይደለሁም። እኔ ጥያቄ ብቻ ነው የጠየቅኩት።
No ይኸው ሁልጊዜ የምታወራው እድመን ስማ፣
Okay No አንተ እሺ፣ አንድ ይኸውልህ የኦህዴድ ጦርነትና የሻዕቢያ ጦርነት እንበለው ወይ ነው?
በለው ከፈለክ ሻዕቢያ ካለ ማለት ነው።
Okay፣ እያዳመጣችሁ ብሔር ብሔረሰቦች እየሰማችሁ record አድርጉ።
በለው በለው ወላ ብሔር ብሔረሰብ በቂ ነው።
የኦህዴድና የሻዕቢያ ጦርነት በሉት ብሎናል እያሉን ነው።
አዎ።
እሺ ቀጥል።
የኦሮሞ የኦሮሞ
ሌሎች ግን የኢትዮጵያ ብሔር ብሔረሰቦች ከሻዕቢያ ጋር ለምታደርጉት ጦርነት አይመለከታል።
ብሔር ብሔረሰብ የሚባል ነገር የለም። አገሩ በሙሉ ኦሮሚያ ነው እኮ። ኢትዮጵያ ስትባል ኦሮሚያ ማለት ነው።
Okay፣ እያዳመጣችሁ እሺ።
አዎ። አዳምጡ፣ record አድርጉ። አሰብ እንመልሳለን፣ እንመልሳለን። አፈር ደግሞ የኤርትራ ሳይሆን የአፈር ነው። ባሮ አፈር ባሮ በስ። ስለዚህ ማንም ትግረኛ የኤርትራ ትግረኛ አሁን የኢትዮጵያ ትግረኛ አያገባችሁም፣ አገራችሁም አይደለም፣ አገራችሁም አይደለም። Fact ኡ ይሄ ነው። ለምን ትዋሻላችሁ? አፋር ጠይቃል። ስትገነጠል ስታስገነጥል መለስና ኢሳያስ ነው ተስማሙት። ሁለት ወንድማማቾች ናቸው። ስለዚህ አያገባችሁም። አገሩ የአፋር አገር ነው። ኦሮሞ ደግሞ ይመልሰዋል። እናስከብራለን ዳር ድንበሩ ማለት ነው። ተወደደም ተጠላም ገሸሽ በል ገሸሽ በል፣ አታስፈራሩ።
በጣም ጥሩ።
አዎ የኦሮሞ ህዝብ ይኸው ሁልጊዜ
ቆይ እዚህ ጋራ እዚህ ጋራ እሺ እዚህ ጋራ ይኸውልህ እዚህ ጋራ አንድ ኤሪ ሻዕቢያ አለ። ኤሪ 525 የሚል ሻዕቢያ ምናልባት
ሻዕቢያ ምን አገባው? ትግረኛ ተናጋሪው ያለው መንደፈራና ማይምኔ ነው።
Okay ሻዕቢያው መልስ ይሰጥ። ቆይ እሺ ስማውና ምላሽ ትሰጠዋለህ።
ምንም አያገባውም። ምንም አያገባውም። ባሮ አፈር ባሮ በስ አፈር አፈር ሀገር ነው። ምን አገባው ትግረኛ ተናጋሪ አገሩ ነው እንዴ?
ልክ ምላሽ አዳምጠው ምላሽ ትሰጠዋለህ።
ምን አገባው?
ቀጥል አንተ ኤሪ 5 5።
ዋድ እኔ ምን ልለው መሰለህ፣ መቼም እነዚህ ሰዎች እዚህ መጥተው ቢያወሩም በአፋር መሬት ላይ የተደረገው ጽምዶ ወይም ደግሞ መጣመድ እያያችሁት ነው። ብዙ አዳምጥ፣ አንድ ጊዜ አስጨርሰኝ።
አፋር
ብዙ አፋሮች ደግሞ እያያቸው ነው። በተለይ የአፋር ተቃዋሚዎች ምናምን ደግሞ ምን እያደረጉ እንደሆነ እያያቸው ነው። እኛ ከእናንተ ጋር ማለት ያው የኤርትራ አፋር ምናልባት አንተ እንደ ጓሳ ሆነ እንደ ዘላን ሆነ ያለ ቤት ያለ ምናምን ስትንከራተት ነበር በገዛ ሀገር ላይ። ምናልባት አብይ ዛሬ ነው ያስታወሰ፣ እሱንም ልክ ሰው መሆንህን እንጂ ከዛ በፊት አያውቅም። የኤርትራ አፋሮች ግን ብታያቸው እነሱ እንዳንተ እንደ ዘላን ሳይሆን የሚኖሩት ልክ እንደ ህብረተሰብ የራሳቸው፣ ልክ እንደ ህብረተሰብ ማለት ምንድን ነው? አንድ ከተማ የሚኖር ሰው የሚያገኘውን facility እንዲያገኙ የተደረጉት በአሰብ በኩል የሚገኙት አፋሮች ናቸው። ስለዚህ እነዚህን አፋሮች ደግሞ የፈለግከውን ብትል ያው እያያቸው ነው። መቼም አፋር የምትሰማ ከሆነ አፋሮች፣ የኤርትራ አፋሮች መጀመሪያ ተጻምዷል። ጦርነት የሚባል አያስፈልገንም።
አትዋሽ፣ አትዋሽ፣ አትዋሽ።
እንካ እንካ እንካ። No, no, አዳምጠኝ፣ አስጨርስ። Mute አስደርግ።
ስትናገሩ ቢላዋ ታጥቀው ከተማ ውስጥ አይሄዱም።
Mute አድርግ።
ባህላቸው አይከበርም።
ቆይ እሺ፣ እኔ ቆይ ኤሪ ልጠይቅህ። ኤሪ
ለማያውቅ እኔ አፋር ቢሆን ታገኛለህ?
ጠይቀኝ።
ስማ ቆይ ኤሪ
ዋዳ ዋዳ
እኔ የአፋር ቢሆን እኔን ታገኛለህ? ማንከል ህይወት አደገመቱ አኑ አፋር ተከክ
እሺ ቆይ አንዴ ኤሪ
አንተ ልንገርህ።
ምን አገባህ ነው?
የምትባለው ኤሪ የምትባለው አንዴ ልጠይቅህ።
እንዴ? ለአፋር መብት እኛን የምናውቀው አንተ ነህ።
እናንተ አሁን እንደሰማኸው ቆይ አንድ ጊዜ ማን እንትን አለ ኤሪ 5 5 የምትባለው እንደሰማኸው እሱ ምን ብሏል? እንግዲህ well ready ነን ምልህ ውጊያው ከኦህዴድ ወይንም ከኦሮሚያ ልዩ ኃይል ጋር ነው የምንገጥመው፣ ባህሩን ትቀማላችሁ ብለዋል። እናንተ ከኦሮሚያ ልዩ ኃይል ጋር የሚሰለፍ ኃይል አላችሁ፣ ተዘጋጅታችኋል ወይ? ይህን እየነገራችሁ ነው። እኛ የለንበትም። በኢትዮጵያ ብሔር ብሔረሰቦች እኔ እንደ አንድ ቤንሻንጉል የለሁበትም። የኢትዮጵያ ብሔር ብሔረሰቦች የለንበትም፣ እዚህ ውስጥ የለንበትም። ይሄ የኦህዴድና የእናንተ ጦርነት ነው። እናንተስ ኦህዴድን ለማሸነፍ ተዘጋጅታችኋል ወይ? እንደምሱ እንደሚናገረው ready ናችሁ ነው ወይስ ወደባችሁን ታስረክባላችሁ?
ታሪክ የኤርትራን ታሪክ ያላወቀ እኛ ኤርትራዊ አይታጠቅም። አይታጠቅም ማለት ምንድን ነው?
ታሪክ
ሳይታጠቅ የታጠቀ ህዝብ ነው። አንድ ጊዜ ወድ አስቀምጠኝ።
ሳልሳይ ወራር ላይ ስትፈረጥጥ ነበር። አትዋሽ ቅዘና።
አንድ ጊዜ አስጨርሰኝ። እሱና እሱን ሄድና ጄኔራል ባጫን ተናገረው።
አይ
እኔ
እኛ እናውቅሃለን፣ ነበርንበት።
አሁን አሁን እንካ ወሬያችን የእንትን እንዳይሆን የዚህ የክርክር የምናምን እንዳይሆን አንዴ አስጨርሰኝ። እኔ ላወራና ሀሳቤን እኔን ነው የጠየቀኝ።
አስጨርሰው። ኦህዴድ አንዴ ኦህዴድ አስጨርሰው አንድ ጊዜ።
ኤድሞንድ እኔን ነው የጠየቀኝ።
እሺ ቀጥል ሻዕቢያ።
ይኸውልህ።
ኦህዴድ አትበለኝ። እኔ ትግራዊ ነኝ። ኦህዴድ
No, no, no፣ እንደዚህ ቆላፋ ትግሬ የለም።
በቃ እሺ፣ የፈለግከው እንደዚህ አይነት
ቀጥል አንተ ሻዕቢያ።
እንዳታልዋሽም። እኔ ቤኒሻንጉል ነኝ ምናምን አልልም። እድሜ እኔ ትግራዊ ነኝ።
No, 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 no።
ትግራዊ የትግራይ ሰው ነኝ።
የኔ ወንድም ስማ ስማ አንተ
ጀበርቲ ነኝ እኔ።
ኤድሞ
ንጥርና ቂቤ የተቀባኸው ኦሮሞ ነህ። ቀጥል አንተ ሻዕቢያ።
አዎ፣ እኔ በዚህ አጋጣሚ እዚህ ላሉት ኢትዮጵያውያኖች ለሁሉም ልለው የምፈልገው ሁልጊዜ እኛ ኤርትራውያኖች ለጦርነት ሳይሆን ሁልጊዜ ለሰላም ነው። እንደምታዩት ደግሞ ብልጽግና ኤርትራን የመስዋዕት የጦርነት የመስዋዕት የእሱ የፕሮፓጋንዳ መስዋዕት አድርጓታል። ይሄ ማለት ምንድን ነው? መጠየቅ የሚያስፈልገው ከሆነ ይገባኛል የሚል ከሆነ United Nation አለ፣ ሄግ ላይ ሄዶ document ኡን ይዞ መክሰስ ይችላል። ምንም ያለ ጦርነት ያለ ምናምን። ግን በዚህ አጋጣሚ መቼም የሚፎክረውን ከሰማ ነው ያው ከኤርትራ ጋር ጦርነት አድርጋለሁ በኃይል ምናምን፣ ጦርነትን ልትጀምረው ትችላለህ። ማብቂያ የለውም። ማብቂያ የሚባል የለውም። የጦርነት ማብቂያ የሚባል የለውም። ይሄ ማለት ደግሞ ምን መሰላችሁ? እኛ እስከ መጨረሻው ድረስ ለሰላም ከተለያዩ ከትግራይ፣ ከአፋር፣ ከአማራ፣ ከኦሮሞ፣ ከተለያዩ ብሔር ብሔረሰቦች ከኢትዮጵያ ጋር ጽምዶ እያደረግን ነው፣ መጣመድ እያደረግን ነው። ይሄ ይቀጥላል። ይሄ ማለት ምንድን ነው? ሁልጊዜ እኛ ችግራችን ከማን ጋር ነው? ከነዛ ከ elite ወይም ደግሞ የብልጽግና 4 ኪሎ ካሉት ጋር ነው። ከኢትዮጵያ ሕዝብ ጋር ምንም ችግር ወይም ደግሞ ጦርነት የሚባል የለብንም። ብቻ የኢትዮጵያ ሕዝብ የሚረዳን ከሆነ እኛ ኤርትራውያኖች በተለይ Horn Africa ያለነው ሰላም ስለምንፈልግ ያ ሰላማችን ደግሞ በምንድን ነው? በመተጋገዝ በመረዳዳት ከሆነ ይኸው ወደባችን free port ነው፣ መጠቀም ትችላለህ።
እነሱ እኮ አሁን በቃ ይኸውልህ አዳምጥ ኤሪ፣ ቆይ ቆይ አለ አዳምጥ ኤሪ አዳምጥ።
ግን ለጦርነት አንድ ጊዜ አስጨርሰኝ፣ አስጨርሰኝ፣ አስጨርሰኝ። አቤት።
አሁን ጠቅላይ ሚኒስትሩ 5 ዓመት ተለማምጠናል ለምነናል ብሏል። ኦህዴድ ያው ጠቅላይ ሚኒስትሩ ኦህዴድ ነው እንደምታውቀው፣ ወይንም የኦሮሞ ብልጽግና ነው። አሁን ከዚህ በኋላ ግን ምርጫው አንድ ነው። እጅህን ወደ ላይ አድርግ፣ ወደብ አስረክብ ነው የተባልከው። ምንም ድርድርማ 5 ዓመት ለመንህ ተነገረህ እምቢ ብለሃል። ታስረክባለህ አታስረክብም ነው ሻዕቢያ።
አይ ማስረከብ ሳይሆን መጀመሪያ ይሄ ወልደ መጀመሪያ እሳት የላሱ አንድ ጊዜ ለእኔ ነው የጠየቀኝ።
አሁን ጥያቄው ልንገርህ፣ እኛ የጠየቅነው እኛ የጠየቅነው የኤርትራ ህዝቡም አገሩም አንድ ነው፣ ኢትዮጵያ ነው። ሪፈረንደሙም ሲካሄድ ትክክል አይደለም። ሁለቱ ትግሮች ናቸው የተስማሙት እንደ ኢትዮጵያ ማለት ነው። ኤርትራኖች ደግሞ በትክክለኛ ሁለቱ ትግሮች ከተስማሙ አገሩ የአፈር ነው። አፈር ነው የሚወስነው። ከኢትዮጵያ ጋር ነው የሚሆነው፣ ብቻ ነው የሚሆነው። ወሳኙ አፈር በስ አፈር ነው የሚሆነው እንጂ ትግረኛ ተናጋሪው ኢሳያስ አፈወርቂ እዛ ከበሳ የተወለደ፣ ይሄ ደግሞ መለስ ዜናዊ አድዋ ምን አገባው ስለ አፈር አገር? ማን ነው ሰጠው? አፈር ነው የሚጠየቀው። አፈሩ ሪፈረንደም ማድረግ አፈር ብቻው ነው ስለ መሰዋና ስለ አሰብ መናገር ያለበት እንጂ ሁለቱ ትግረኛ ተስማምታችሁ እንደፈለክ እንደ ቅርጫት አፈርን ለከፋፍልን ለመግዛት ሄደ ከጅቡቲ ጋር ስትስማማ ምን አፈር ተወካይ አለ? የለም ማለት ነው። ስለዚህ አሁን እውነቱን ተነጋግረን በህግ እንሄዳለን። በህግ ካልሆነ በግድ እናስመልሳለን ማለት ነው።
አፋር ያለው ኢትዮጵያ ብቻ ነው ኤርትራ ያለውንም አፋር ጨምረህ ነው?
አፋር ኤርትራ ያለው አፋር ማን ነው ውሳኔ የሰጠው?
What?
በግድ ነው።
ኤርትራ አሁን እኔ ኤርትራ ያለውን አፋር ላስገባልህ?
በግድ ነው። አታውቅም። ዝም ብለህ ነው የምታስገባው እንጂ ትክክለኛ ኤርትራ ያስገባ ዘሩ ልጠይቀውና
ለምንድን ነው ለምንድን ነው በህግ የምትለው?
እሺ አንተ ቆይ ቆይ፣ ይሄኛው ሻዕቢያ እንስማው።
አስገባው።
አንተ ሻዕቢያው ቀጥል። እዛ አለ።
ሻዕቢያ የት አለ?
በህግ በህግ
ይሄ ትግረኛ ተናጋሪ ጋር ድርድር የለም ጭራሽ።
በህግ ትላለህ።
የለም።
ድሮን አለን ዘመናዊ ነው እንደ ድሮ አይደለም ስትል አልነበረ? እንደ አሁን ደግሞ ወደ ህግ መጣችሁ ደግሞ።
ድሮን አይደለም ብቻችን አፈር ብቻውን ይበቃሃል። እባክህ አትዋሽ፣ አትቅዘን። ያ የድሮ ዘመን ቀርቷል።
አፋር ሽሩጣም አይደለም እንደ ሽሩጥ ልታስተካክል ነው ትዋጋለህ።
ሽርጣ ምንም ብንሆን ልብስ ባንለብስ አፈር ሲን ነከይ በስ አፈር ብቻችንን እንበቃችኋለን ለእናንተ።
እንዴ አፋር ሆንክ እንዴ?
ቅዘና።
ኦህዴድ እኮ ነበርክ፣ ወደ አፋር ተገለበጥክ።
ኦህዴድን አፋርና ኦሮሞ አንድ ነው።
Well አፋሮች ካላችሁ ሀሳባችሁን መስጠት ትችላላችሁ።
ያ አፋርና ኦሮሞ አንድ ነው።
እጅ አውጥታችሁ እሺ። ቆይ ቆይ አንዴ ሁለተኛው ሻዕቢያ ምላሽ ይስጥካ።
አፋርና ኦሮሞ አንድ ነው። ማንም አይለየንም።
ተናገርክ፣ ምላሽ ይስጥ አንተ ይገባው።
አዎ ምላሽ ይስጠኝ።
የኤርትራ አፋር በአገሩ አይደራደርም።
እሺ እሺ፣ ቀጥል ሀሳብህን አንተ ሻዕቢያው።
ይሄ ፉከራ በዛ እኮ ምንድን ነው? እና አንዴ ድሮን አለ እንደ ድሮ አይደለም፣ በዘመናዊ ነው። ትላንትም ያው ሲፈክር አየህ፣ 2 ዓመት ያደርገው መች ነው የሚጀምረው?
እናንተ እየጠበቅናችሁ ነው ነው የምትላቸው።
እኛ እየጠበቅን እኮ ነው። ቀይ ምንጣፍ አንጥፈን እየጠበቅን።
ስለዚህ ለእናንተ በሰላማዊ መንገድ ባህሩን የማስረከብ ምንም ዝንባሌ የላችሁም።
አሬ ልጅ mute አድርገው እያወራ ነው የጠየቅ ሻዕቢያ ነው የሚያወራ ያለው።
ታሪክ መሰራ
ዝም በል እስኪ አንድ ጊዜ እንዴ። ያላ ቀጠል ሻዕቢያ።
ይቀዠቀዣል።
አይ የትግራይ ባንዲራ ነው ያደረገው ብዬ ነው እንጂ ሻዕቢያ ከሆነ
እና
የፈለገውን የያዝ ሀሳቡን እየጠየቀ
ላይ ትግራይ ሆኖ ይናገር፣ ትግራይ ሆኖ ይናገር።
የትግራይ አሁን ጽምዶ ሆኗል እኮ ጽምዶ ሆነናል።
የኔ ወንድም ስማ፣ እስካሁን የትግራይ ልጆች ቆይ አንዴ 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 ለኦህዴዱ ኦሮሞ መልስ ልስጠው። እስካሁን የትግራይ ልጆች አላስገባው እያወሩክ ያሉት ሻዕቢያዎቹ ናቸው። ዋናው የሚመለከታቸው እነሱ ናቸው።
ባንዲራው ምንድን ነው ታዲያ? ኤርትራ ወክሎ የኤርትራን ባንዲራ ይትከላ ምንድን ነው እሱ?
ምንድን ነው
ጽምዶ ሆኖ
የ TPLF
የኤርትራ ባንዲራ እኮ ነው ያደረገው። ይሄ
ላይ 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 ይሄ የኤርትራ ባንዲራ አይደለም።
አታውቅም እንደ የኤርትራ ባንዲራ?
የኤርትራ ባንዲራ ሳታውቅ ነው ወደብ የምትለው አሰብ የምትለው።
ምን አገባህ?
የምትገርም ሰው ነው።
አሰብ እኮ የአፈር ነው። የአፈር ባንዲራ አድርጋ ምን ነካ? ያማል እንዴ? ይሄ ሞኝነት እኮ ቀርቷል እኮ።
የኤርትራ ባንዲራ ለይተህ እወቅ እንጂ። ቆይ እስቲ
ይሄ ሞኝነቱ
አሁን ቆይ
አንዴ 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 አንደኛው ሻዕቢያው ዝም በል። ራህዋ አለሽ? ራህዋ የምትባይ፣ ራህዋ የምትባይ unmute አድርግ። ራህዋ ሳላስወጣሽ ቶሎ በይ።
ሰላም ሰላም ወንድም።
እህቴ ከየት ነሽ አንቺ?
እኔ ከትግራይ ነኝ።
ቆይ ቆይ አንቺ አንቺ ውረጅ ውረጅ።
የትግራይ
አሁን የትግራይ አልፈልግም።
ኧረ አንተ እባክህ ለዚህ
ቆይ ቆይ የትግራይ አልፈልግም።
ኧረ ትናገር ትናገር፣ ኢትዮጵያዊ ናት።
No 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 አሁን እዚህ No ቦታው የሚመለከታቸው ሻዕቢያዎችና No ቆይ በመጀመሪያ ይሄ ወደብ ጥያቄ አሁን የተመጣው የኦህዴድ ኦሮሞና የሻዕቢያ ነው።
የአሉላ አባ ነጋ ልጅ ናት። ትናገር።
አለቀ። መጀመሪያ እናንተ ምላሽ ስጡ። ኦህዴዶች ሻዕቢያዎች
ጀነራል ጀነራል ጻድቃን ነው መጀመሪያ ስለ ወደብ የተናገረው።
ቶ እሱ ነው።
እኛ አሁን ብልጽግና ጋር ሄዶ ስማ፣ ብልጽግና ጋር ሄዶ ለብልጽግና እንደ ጌታቸው ከዳ የተገረደ ካለ ከትግራይ ማንነት ወጥቷል፣ ተባሯል።
ጀነራል ጻድቃን ገብረስላሴ ወደ ራያ ጌታቸው ረዳ እኮ
ጻድቃን ሲናገር አልሰማም እንደ ወደ ትግራይ እንዳልገባ ሻዕቢያ ከለከሉኝ እያለ ሳሰብ እንዴት አድርጎ ነው የሚያስመልስ?
ጻድቃንን ሽንትህን ለቀህ ነው ጻድቃንን የምትፈራው። ይመጣል ጻድቃን ታውቃለህ።
ትግራይ
መለስ ዜናዊ የለም።
ስማ፣ አሁን ቆይ ቆይ፣ አንዴ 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 ሻዕቢያ
እንዳልገባ ሻዕቢያ ከለከለኝ
መለስ ዜናዊ የለም።
ቆይ ቆይ ቆይ፣ አንዴ
መለስ ዜናዊ የለም።
ቆይ አንተ እኔ ልንገርህ፣ ቆይ ቆይ፣ አንተ ምን አልክ ቅድም?
ማንም አይመልሳቸውም።
ትግሬ ወደ የመን ሂዱ አላልክም እንዴ?
የራያ ልጅ ነው እኮ ጻድቃንና ጌታቸው ረዳ ትግራይ አይደሉም እኮ።
ኦ ምንድን ናቸው?
ራያዎች ናቸው። ራያ ኦሮሞ ናቸው።
ራያ ትግሬ አይደለም?
ኦሮሞ ናቸው። አዎ አይደለም።
ኦሮሞ ነው።
ራያማ ኦሮሚያ ነው።
Okay ራያ የኦሮሞ ነው እያለ ነው እንግዲህ።
ኦሮሚያ ነው።
ጥሩ አዲስ ነገር እየሰማን ነው።
አዎ እንደርታም የኦሮሞ ነው።
ራያ የኦሮሞ ሆኗል። Okay ስለዚህ ለአንተ ኦሮሞ ራያ የኦሮሞ ነው። ስለዚህ ለዛ ነው ወደ እናንተ የመጡት ነው የምትለኝ?
አይ ራያ አገራቸው ነው፣ እንደርታም አገራቸው ነው።
ከይቅርታ ጋር እኔ ጣልቃ መግባት ስለማልወድ ነው።
እነዚህ አጠቃላይ የአፋርና የኦሮሞ አገር ነው።
እኔም የኦሮሞ ልጅ ነኝ።
ራያ ራያ የኦሮሞ አገር ነው።
እኔንም ጠይቀኝ እሺ። እኔ ጣልቃ መግባት ስለማልወድ ነው።
ተወደደም ተጠላም በቋንቋ መስተዳደር ተብሎ ነው የተከለለው እንጂ
ዝም ስትሉ እኔም እናገራለሁ።
ወል በጣም ጥሩ።
ራያ ኦሮሞ ነው።
እሺ ራያ የኦሮሞ ነው የሚል መጥቷል። ራያ አማራ፣ ራያ የትግራዋይ፣ ራያ ኦሮሞ ጥሩ ነው።
አዎ መቶ percent ያለ ምን ያለ ጥያቄ።
በጣም ጥሩ። ስለዚህ እነሱ ከኛ ኦህዴዶችን እና እናንተ አሁን እሬቻን ቀይ ባህር እናከብራለን የሚል ነገር አላችሁ።
Why not, why not? እናከብራለን። ለምን አናከብርም?
ስለዚህ እሬቻ እሬቻን Red Sea ላይ ልታከብሩት ነው።
ተወዶ ነው በግድ ነው። ታዲያ ምጽዋ ላይ ነው። ምጽዋ ታድገና በምጽዋ ነው አሰብ ሳይሆን ምጽዋ።
ኦ፣ ምጽዋም ይወሰዳል እንዴ?
አዎ why not? ትቀልዳለህ እንዴ?
የሚያሳዝነው የሚያሳዝነው
ሻዕቢያ ከሰረ።
አትበል። የሚባል ነገር የለም።
የሚያሳዝነው ምን መሰለህ?
ታውቁናላችሁ።
ይሄ እንደነዚህ አይነት ሰዎች እንደነዚህ
አገሩን እየገዛ ያለው አሁን ኦሮሞ
ሻዕቢያ ከሰረ
አይነት ሰዎች ግንባር ላይ መጥተው ቢዋጉ ጥሩ ነው።
ነው።
ይብላኝ ለድሃው፣ ድሃውን እኮ ሊማግዱበት ነው እንጂ ይሄ አሁን እንደዚህ የሚያወራው ግንባር ላይ ብትመጣ ግንባር ላይ ራስ ብትመጣ ግን ምን ይደረጋል?
ድሃ አይደለም። እኛ እንበቃለን። እኛ ለብሔር ብሔረሰቦች ተወካዮች ነን። እኛ እኛ ለብሔር ብሔረሰብ ተወካዮች ነን።
ምን ይደረጋል? ልክ እንደናንተ የመሰሉትን ድሃዎችን ኢትዮጵያውያኖችን ልትማግዳቸው ካልሆኑ በስተቀር እንዳንተ የመሰሉ ግን እዛ ግንባር ላይ አትገኝም።
ድሃ የለም። ኢትዮጵያ ድሃ የለም። ኢትዮጵያ ሀብታም ናት።
እስኪ ለጫላ ንገረው።
ኢትዮጵያ ድሃ የላት።
ጫላ እስኪ ጫላ ተናገር በለው።
እሺ ጫላ ጫላ ቶሎ ሳቀጥለሽ።
ሁላችንም ሰላም ብያለሁ። ኤድመንድ ምን እወዳለሁ መሰለክ፣ እኔ ይሄ ጥያቄና መልስ ምናምን መመላለስ ምናምን አይመቸኝም። አድምጠኝ፣ እናገራለሁ። እኔ አንድ የኦሮሞ ልጅ ነኝ። ምክንያቱም አሁን እነሱ እንደሚያወሩት ምናምን እየተቀባበሉ ያንን ማውራት አልችልም። ምክንያቱም እኔ ነጥብ ለማስቆጠር አይደለም እኔ እዚህ ቤት የምመጣው።
እሺ
ስለዚህ አድምጠኝ፣ ማንም ጣልቃ እንዲገባ አልፈልግም። እኔ ስናገር ማለት ነው።
ችግር የለም።
እኔ የኦሮሞ ልጅ ነኝ።
ርዕሱ ላይ ቀጥል። እሺ
እኔ የኦሮሞ ልጅ ነኝ። ኦሮሞ ነኝ ብሎ ከኔ በላይ ያለውን ሰውዬ በፍጹም እኔ አልቀበለውም። ኤርትራ ሉዓላዊ ሀገር ነች ብዬ ማመን አንድ የኦሮሞ ወጣት ነኝ እኔ። ምክንያቱም ኦሮሞን አይወክልም እሱ እዛም እዚህም የሚረግጠው።
ስለዚህ አንተ አሁን የኦሮሞ ብልጽግናን አካሄድ ትቃወማለህ።
አድምጠኝ። በፍጹም አዎ እቃወማለሁ። ምክንያቱም ለምን በለኝ በጣም የውስጥ ችግር አለብን እኛ በጣም ብዙ ብዙ የውስጥ
ኦነግ ነህ አንተ፣ ኦነግ ነህ አንተ።
እኔ ሰው ነኝ ኤድመንድ፣ እንደዛ አትበል።
No ሰውን እኔ አሁን አውሬ ነህ ወጣኝ እስቲ አውሬ ነህ ወጣኝ።
ኦሮሞ ነኝ ካልኩ አይበቃም እንዴ? ኦሮሞ ነኝ ካልኩ አይበቃም? ኦሮሞ ነኝ ካልኩ አይበቃም? ኤድመንድ አንተ ራሱ እኮ ቅቤ ቀብቶ ምናምን እያልክ እኮ እኔ አንተንም ራሱ እኮ የሆነ ትንሽ የኦሮሞ ጥላቻ ያለብህ ይመስለኛል።
No አይደለም። ይኸውልህ
ፖለቲካ ከሆነ ፖለቲካውን በደንብ እንትን አድርገው።
ተው እንጂ። ኧረ በእናትህ ኧረ እባክህ እንዴ
አይ አይ የምሬን ነው። ወይ አስወረደኝ እንጂ እንዳወራ አፌ ላይ አትቆምብኝ።
No እኔ የራስህ ጉዳይ ነው። ጥንቅር ብለህ ተጠርገህ መሄድ ትችላለህ።
እኔ የኦሮሞ ልጅ ነኝ ካልኩ አይበቃም ኤድመንድ?
የእኔ ወንድም እኮ ይኸውልህ አዳምጠኝ እሺ።
እኔ ኦሮሞ ልጅ ነኝ። ኦሮሞ ነኝ ብሎ ራያ የእንትን ነው እዛ ኤርትራን እንወስዳታለን የሚለውን እቃወማለሁ። ማንም ኦሮሞ ሄዶ እዛ አይዋጋም ነው እያልኩ ያለሁት።
እኔ እኮ ይኸውልህ አዳም
እኔም ኦሮሞ ነኝ ነው።
እኔ እኮ ጥያቄን የጠየቅኩህ የኔ ወንድም፣ እኔ የጠየቅኩህ ምንድን ነው አሁን ሄደን እንወስዳለን እያለ ያለው ወደቡን የኦሮሞ ብልጽግና ነው obviously፣ ወይንም ኦህዴድ ነው፣ ግልጽ ነው። አንተ ደግሞ የኦሮሞ ልጅ ነህ። አይ እኔ በዚህ ዓላማ አልስማማም ትላለህ። እኔ ጠየቅኩህ፣ አለመመለስም መብትህ ነው። ምናልባት አንተ ኦነግ ትሆን ወይ ከኦህዴድ ጋር ያፈነገጠ አመለካከት ነው ወይንስ neutral ሆነ ከማንም የለህበትም ግን ከኦህዴድ ዓላማ ጋር አልስማማም እያልከኝ ነው? እሱን ነው የጠየቅኩህ።
ከኦህዴድ ዓላማ ጋር ነው ማልስማማው እኔ።
ጥሩ እሺ፣ ቀጥል ቀጥል።
ስለዚህ እኛ ከፍተኛ የውስጥ ችግር አለብን። በጣም ለዘመናት የማይፈታ በጣም ብዙ ችግር ስላለብን ምንም እዛ ዘለን አቅሙም የለንም ነው የምለው እኔ እንደ አንድ ኢትዮጵያዊ ራሱ ማለት አቅም ራሱ የለንም ከማንም ጋር መዋጋት በዚህ ጊዜ ማለት ነው። ስለዚህ አያስፈልገንም። ይሄ አይደለም አላማችን። የውስጥ በጣም ብዙ ችግር ስላለ በተለይ በተለይ ደግሞ እነዚህ የብልጽግና ካድሬዎች መጥቶ ሆዳቸውን ለመምላት እዚህ ጋር ኦሮሞ ብሎ የሚናገሩትን ነገር ኤድመንድ ማስተካከል ነው ያለበት። እውነት እንደዚህ ነው ወይ የኦሮሞ ህዝብ? ኦሮሞ ራያ የኦሮሞ ነው፣ እንትን የኦሮሞ ነው፣ አሰብ የኦሮሞ ነው። ኦሮሞን በሌላው ብሔር ብሔረሰብ ዘንድ ለማስጠላትና ጥርስ ለማስነከስ የሚደረግ ስለሆነ please ኤድመንድ፣ እኔ በጣም ነው ማከብረው።
ስማ፣ No, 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 no፣ እኔ የማንንም ሀሳብ አልገድብህም።
ዛሬ የምሬን ነው።
ይሄ ስማ፣ ቀይ ኮከብ ነኝ፣ ካራማራ፣ ድል ጮራ፣ ኢሃፓ፣ ብልጽግና፣ ህወሓት፣ ቀይ ሽብር፣ ኮከብ፣ ቀይ ሽብር መብት ነው እዚህ ገብቶ ማውራት። እኔ ማናችሁንም ሀሳብ አልገድብም። ለምን? የህዝብ ልጅ ነኝ እኔ፣ የብሔር ብሔረሰቦች ድምፅ ነኝ። ነፃ ነው፣ ዲሞክራሲ ነው። የኦሮሞ ልጅ ነኝ ብሎ ገብቶ well እኛ ውጊያውም የኦሮሞ ነው ብሎናል፣ ነግሮናል፣ ተቀድቷል፣ አስቀምጠናል።
ግለሰብ ነው ኤድመንድዬ፣ ግለሰብ፣ አንድ ግለሰብ ነው፣ ተራ ግለሰብ።
አዎ፣ ግን ካድሬ ነው አልከኝ እኮ አንተ ራስህ ካድሬ ነው። ኦሮሞ ያሰማራው ይኸውልህ፣ የኦሮሞ ካድሬ ነኝ የሚሉ ምልህ አሁን ለምሳሌ ሽመልስ አብዲሳም እኮ ቀይ ባህር ሬቻ እናከብራለን ብሏል እኮ በአደባባይ።
ስለዚህ
አሁን እኔ ይኸውልህ ችግሩ ጦርነቱ አይኖ በኦህዴድ እና በሻዕቢያ መካከል ነው የሚሆነው። እኛ የኢትዮጵያ ብሔር ብሔረሰቦች አይመለከተንም እያለን ነው። አይመለከተንም፣ አይመለከታችሁም ብሎናል የኦሮሞ ልጅ። አዎ እኛ 80 ሚሊዮን ነን። ሻዕቢያ ጉድ ፈላ። እንዲያውም እኔ አሰብ ላይ የሚቆም መስሎኝ ነበር፣ ምጽዋንም እንረከባለን እያለኝ ነው።
ሰምቻለሁ።
አሁን አዲስ ነገር እየሰማን ነው።
እየሰማሁ
ሻዕቢያ ምጽዋንም ሊያስረክብ ነው ማለት ነው። እንደሱ ንግግር።
እየተቃወምኩ ነው። እኔ ደግሞ ኤድመንድ እየተቃወምኩ ነው።
እና የአፋር አገር በሙሉ እኛ ነን የምንወክለው። አፋርና ኦሮሞ አገራችንን እናስመልሳለን ማለት ነው፣ ያለ ምንም ጥያቄ።
እዛም
ምጽዋ የአፋር አገር ነው። ሂድ ታሪክ አንብብ።
እንግዲህ ምጽዋም የአፋር ነው እየተባልክ ነው። ያው ሻዕቢያ እንግዲህ ሁለት ባህር ልታጣ ነው ማለት ነው። እሺ ሰላም።
እነዚህ ምን መሰለህ፣ እችን ላውራና ኤድሞንድ እኔ ልውረድ። እችን ላውራ በእናትህ አንድ ጊዜ መጨረሻ።
እሺ አውራ።
ምን ይላል መሰለህ፣ በእንግሊዝ መሬት ላይ ፀሐይ አትጠልቅም ይባላል። ምን ማለት ነው? በሰሜኖች መሬት ላይ ደግሞ ጦርነት አይካሄድም። ምናልባት እንደነዚህ አይነት የጦርነት እምቢልታ የምትነፉ ሰዎች please ሰላም ሰላም ዘምሩ። እኛ ኤርትራኖች አሁንም ቢሆን እስከ መጨረሻ ለሰላም ነው የምንዘምረው። እንደነ ጫላ የመሰሉ ደግሞ ምርጥ ምርጥ ሰዎች ኦሮሞዎች አሉ፣ ለሰላም የነቁ ህዝቦች፣ ያልነቁ አሉ ደግሞ እንደነዚህ ደግሞ ከላይ ያለው። ስለዚህ ጫላ በጣም thank you። ሌሎችም የኢትዮጵያ ብሔር ብሔረሰቦች እናመሰግናለን። ሁልጊዜ እናንተ የነቃችሁ ስለሆናችሁ ነው። ኤርትራ ሉዓላዊነት ያላት ሀገር ስለሆነች ማንም ሀገር ደግሞ ሉዓላዊነቱን ደፍሮ እንደማይገባ ታውቃላችሁ። ይሄን ደግሞ እውቀት ያለው ሰው ብቻ ነው የሚያውቀው እንጂ እውቀት የሌለው ሊያውቅ አይችልም።
ቆይ ቆይ ቆይ፣ ኤሪ ኤሪ ጥሩ ነው።
ግን ስለ ጦርነት
ቆይ ቆይ፣ ኤሪ አዳምጣ። ወጣት ልጅ ነህ፣ እድሜዎች 20ዎች 30 አካባቢ ነህ ከድምፅ ልክ ነኝ?
Yeah፣ ቀጥል። Yeah።
አዎ ኤሪ፣ አንተ እኮ የምታወራው ምልህ ደስ የሚል ምልህ የሰንበት ትምህርት ስብከት ነው። ጥሩ ነው የምትናገሩ፣ ስህተት ነው ብዬ አይደለም። አብይ አህመድ ግን እያለህም ያለው እያወራም ያለው ይሄ ህግ ነው፣ አይነካም፣ አይተነኩስም። ቅድም እኮ ያስደመጥኩ የኔ ቃል አይደለም። አስደመጥኳችሁ እኮ አልነበርክም እንደ ኤሪ? 5 ዓመት ታገስናችሁ አለ እኮ። በቃ ለመናችሁ አለ። አለቀ ልመና አለ ኦህዴድ፣ የኦህዴድ ሊቀመንበር አብይ አህመድ። ስለዚህ ኦህዴድ ቀይ ባህርንም ማምለክ ሬቻንም እዛ ማምለክ ይፈልጋሉ እንደ ሽመልስ አብዲሳ ንግግር። እናንተ ተዘጋጅታችሁ ወይ ስጧቸዋ ምልህ ሁለት ባህር ነው ያላችሁ።
ኤድሞንድ ኤድሞንድ፣ ዝገብር ናዲዩ አይነግር የሚባል አለ ኤርትራዊ ትግሬ።
የሚያረግ ለእናቱ አይናገር ነው አይነት ነገር።
በቃ ይሄን ስለምን እንደዚህ ኑ ምናምን አይደለም።
ስለዚህ እናንተ ኦህዴድን ለመመከት ተዘጋጅተናል እያልከኝ ነው።
ሁልጊዜ ኤርትራዊ ሁልጊዜ ዝግጁ ነን እኮ፣ በሁሉ ነገር ዝግጁ ነን። ግን አልኩ እኮ ከመጣ ጦርነት ስትጀምር አሁን ማስረዳቸው ያለሁት ጦርነት ሲጀመር ይኸውልህ ለመጀመር ቀላል ነው እኮ ግን ማቆም ግን አይቻልም።
በቃ ጠብቁን። ዘረባ ግደፍ፣ ዘረባ ግደፍ። ጠብቁን፣ ጠብቁን፣ አትለፍልፉና ጠብቁን።
ይሄ ማለት ግን አንዳንድ ጊዜ ደግሞ ላስረዳ የምፈልገው መሰለ ላስረዳ የምፈልገው ምናልባት እስኪ እንደ example እንውሰደው። እሺ እንበል ለምሳሌ ተቆጣጠረ እንበል ተቆጣጠረ። መቼም ኤርትራዊ እጁን አጣምሮ ጸጥ የሚል ይመስላል? መቼም አዲስ አበባን እርችት በርችት ነው የምናደርግለት።
እንግዲህ አሁን
ይሄ ማወቅ ማለት በሰላም እቀመጣለሁ ማለት አትችልም። ስለዚህ ምን ለማለት ነው መሰለ፣ እኛ አሁንም ቢሆን ለሰላም ነው የምንፈልገው። ሰላምን ከምንም በላይ ነው የምንፈልጋት። ግን ጦርነት ደግሞ ካለ ማንም የከለከለው የለም። ዛሬ ለምን አይመጣም? ለምን አይመጣም ዛሬ? ስለዚህ please ኢትዮጵያኖች ንቁ። ጦርነት አስፈላጊ አይደለም። እኔ እንደ እንትን ለማለት ሳይሆን
ኢትዮጵያኖች አትበል። ስማ፣ no፣ ንግግርን አርም። ኢትዮጵያኖች አትበለና ኦህዴድ በል።
እሺ ይቅርታ፣ sorry፣ 4 ኪሎ።
ኦህዴድ በል፣ ኦህዴድ በላ።
ኦህዴድ፣ ኦህዴድ።
በቃ ቀጥል።
ኦህዴድ፣ okay።
ኢትዮጵያ እንዳትል። እሺ ቀጥል።
ስለዚህ በቃ አዎ፣ ብቻ ኦህዴድ ብቻ እኮ ኦህዴዶች ከሆኑ ይምጡ፣ እንጠብቃቸዋለን።
አሁን
ያው እንዳለው brother ደግሞ ቀይ ምንጣፍ አዘጋጅተን ነው የምንጠብቀው። ምርጥ የመሰሉ ደግሞ ኢትዮጵያኖች የምናከብራችሁ የምንወዳችሁ ደግሞ ቀጥሉበት። ለሰላም ሁልጊዜ እንድዘምሩ እንፈልጋለን። እኛም አብረን ለመስራትና አብረን ለማደግ
ኦህዴድ አሰብንም ይዞ ምጽዋንም ለካ አስቦታል። እሺ ማን ነው ሰላሚቲ ነው ምናምን ታች ያለሽው ልጅ ቶሎ በይ።
Thank you ኤድሞንድ። ቻው ቻው።
እሺ ጥሩ ጥሩ ጥሩ።
Thank you bro።
እሺ ሰላሚቲ። እሺ ከአላህ ምናምን ያልከው አብይ አህመድ፣ አብይ አህመድ የአብይ አህመድ ፎቶግራፍ profile አድርገህ የመጣ ቀጥል ቀጥል ወንድማችን።
ሰላም ሰላም እንዴት ነህ?
ሰላም ሰላም፣ ቀጥል።
እሺ
ቀጥል ወንድማችን። ኦ ምን ነው እሺ እሺ ብለህ ሄድክ? ፈራ እንዴ? ምን የሚያስፈራ ነገር አለ? እሺ ሌሎችን እናስገባ። ዋላ actually ሌሎችን እናስገባ። ወንድማችን ግባና አውራ አልኩ እኮ፣ ምን የሚያስፈራ ነገር አለ? እሺ ማን አንተ አኩና ምናምን ቀጥል።
Okay፣ አመሰግናለሁ ኤድመን ታላቅ አንተ you're legend by the way፣ አመስግኜ ነው የምናገረው። ማንኛውን ነገር enlighten የማድረግ የሚመጣውን ነገር አስቀድሞ የመንገር ብሂል አለህ፣ እውቀት አለህ። ለዚህ በኢትዮጵያዊነት ስም ላመሰግንህ እወዳለሁ። እውነት ትልቅ ተሰጥኦ ያለህ ልጅ ነህ። እናመሰግንሃለን። የሚመጣውን ሊሆን የሚደረገውን ነገር ሁሉ አስቀድመህ ትተነትናለህ፣ ይሆናል፣ ይተገበራል። ግን እኔ አንድ ነገር የምናገረው ነገር አለኝ። ይሄ ኦህዴድ የብልጽግና ኃይል በእኔ እይታ አሰብን አይወርም፣ አሰብንም አያስመልስም፣ ጦርነትም አይከፍትም። እኔ እንደ አማራ ልጅ ነው የምናገረው።
አዎ፣ ቅድም ግን እኮ ቅድም እኮ አንድ እንትን አሰምቼ ነበር ቪዲዮ፣ አብይ አህመድ መጽሐፉን ሲያስመርቅ የተናገረውን ሰምተሃል?
የእሱ አሰብ
ቅድም በቃ እኮ 5 ዓመት ለመናቸው የመጨረሻ ነገር ላይ ደረስን አለ እኮ።
አዎ። ይሄ የራሱ ፕሮፓጋንዳ እንጂ አሰብን የመውረር፣ ኤርትራን የመውረር፣ አሰብን የመያዝ፣ አሰብን ለኢትዮጵያ የማድረግ እቅድና ዓላማ የለውም።
እንትን ነው እኮ አሁን ዋናው ትዕዛዝ ከዩናይትድ አረብ ኤምሬት ተሰጥቶታል ነው ምልህ። ዩናይትድ አረብ ኤምሬት ነች አብይን የምትረዳው ታውቃለህ አንተም። አሁን ለምሳሌ ሱዳን ያለውን ጦርነት እምልህ የ RSF ን ፈጥኖ ደራሽ ኃይሉን ዩናይትድ አረብ ኤምሬት ነው የምትረዳው ታውቃለህ አንተ። አብይም እሱን ይረዳዋል። አሁን point ኡ ምን ላይ መሰለክ? አሁን አረቡ ዩናይትድ አረብ ኤምሬት ግባ ካለው እምቢ ማለት አይችልም። አለበለዚያ እርዳታው ይቆማላ፣ ጉሮሮ ተዘጋ ማለት ነው። ስለዚህ አሁን እሱ ግን አንተን መሸወድ አለበት። ምን ብሎ ወደብ ልናመጣ አሳ ልናበላ ነው ይልሃል። ወደብ ልናመጣ አሳ ልናበላ፣ ኦሮሞን ደግሞ ሲደልለው እሬቻ ታከብራለህ እያለው ነው ሽመልስ አብዲሳ። ስለዚህ እንደዚህ ደልለው ሊከቱት ነው፣ ሊጠምዱት ነው፣ እዛ ሊቀቅሉት ነው። እኔ አሳውን ለአሳው እንድትበላ አሳ ልትበላ ሳይሆን አሳው እንዲበላ ሊያደርጉህ ነው። ስለዚህ አብይ ኢኮኖሚውን እኮ ሸጧል። አሁን እኮ በኢትዮጵያ ኢኮኖሚ ላይ ማን ነው ይሄን አርግ ይሄን አታርግ እኮ የሚልህ IMF ነው ታውቃለህ አይደል? ሸጦታል። አሁን አብይ እንደዚህ አድርግ፣ ዶላሩ እንደዚህ አድርግ፣ ገበያው እንደዚህ አድርግ፣ ባንክ አስገባ፣ አስወጣ ሚልክ IMF ነው። ተሽጠዋል። አለቀ። ወንድሜ military ውም ጦርነቱን ከዚህ በኋላ እኔ እፈልጋለሁ ምናምን የለም፣ ግባ ይላሉ። ዩናይትድ አረብ ኤምሬት ግባ፣ ተቀቀል፣ ቀቅለው ይልሃል። ቀቅለው የኦህዴድን ቀቅል፣ እዛ ደቡብ አካባቢ ያለው ስራ አጡን በሙሉ መዝግብ፣ ቀቅለው እዛ ይብላው አሳ ይልሃል። ትገባለህ። አሁን ችግሩ በእኛ አይደለም።
ለምሳሌ ብርሃኑ ነጋ ጣለው ተባለ። ስንት ነው? 800 ምናምን ሺህ ተመዝግቦ ስንት ነው አለፈ ሲለን የነበረው? 80,000 ነው ምናምን አለ።
40,000 አለፈ።
ያሁላ 100,000 ወታደር ቤት ሊቀቅል ነው። ጣላቸው ተብሏል። ጥሎሃል። ትመጣለህ፣ ትቀቀላለህ ማለት ነው። አሁን ስሰማ ላይ ያለው ምጽዋም ያሰኘናል እያለ ነው። ለማንኛውም ምልህ ከባድ ነው ወንድማችን። ሌላ ሰው ካዘዘህ እኮ ባትፈልግም እሺ ትላለህ። አሁን ጌታቸው ነው። ጌታቸው አብይ አህመድ ማን ነው ሲባል ከሰባተኛ ክፍል በኋላ በቅጡ የተማረበት ትምህርት ቤት አይታወቅም ብሎ ሲነግረን ነበር። እንደ አንድ ጀማሪ ጋራጅ ሰራተኛ መኪና በትኖ መግጠም ያቃተው ሰው ነበር ሲለን ነበር። አብይ አህመድ በፖለቲካ ድንክ ነው ሲለን ነበር። አገርን በማፍረስ ምሳሌ ሌላ አይጠራም፣ አብይን ጥራው ሲለን ነበር። አሁን ጌታቸው በሆዱ መጡበት፣ በውስኪ መጡበት፣ በአረቄ በጠጅ መጡበት። በቃ የታባቱ እንደ ቡልዶግ አሁን አብይ አህመድ አስሮት እዛ ፓርኩ ላይ እየጮኸ በሳህን ይቀርብለታል፣ ይበላል። ከዛ ይጎነጫል አረቄ፣ ለአብይ ያገሳል። ምልህ ከተገዛህ እንደዛ ነው። አብይ አህመድ ደግሞ ሼክ ቢን ዛይድ አስሮታል። ለሼክ ቢን ዛይድ ነው ሳህን የሚያቀርብለት። ከሻቢያ ጋር ግባ፣ ቀይ ባህር አካባቢ አረቦቹ መግባት ይፈልጋሉ፣ ሊያስገቡ ነው። አሁን ግን የሚማግዱት ማንን ነው? ድሃውን ነው። ድሃውን ወንድማችን እንደነገረን የኦሮሚያ ልዩ ኃይል ኦህዴዶች እንበቃለን እያለ ነው ደግሞ ለሻቢያው። ወልኛ በሻቢያና የኢትዮጵያ ብሔር ብሔረሰቦች በሻቢያና ኦህዴድ በመካከል ለሚነሳ ጦርነት አያገባንም፣ አይመለከተንም። ከሁለቱም ከሻቢያም አይመለከተን፣ ከኦህዴድ አይመለከተንም። በሰላም ንግግር በንግግር ችግሮቻቸውን ተነጋግረው ቢፈቱ ምርጫችን ነው፣ ምርጫችን ነው። ከዛ ውጭ ግን አይ ይሄ አይሆንም ካሉ ግን መንገዱን ጨርቅ ያርግላችሁ። በእንደዚህ አይነት መድረክ ደግሞ መጥተው ይኸው እንዲነጋገሩ እያመቻቸን ነው። እንደምታየው ነው። ግን የሰማ ነው ምላሹን እያልኩ ነው። ቀጥሎ ወንድማችን።
አዎ፣ አንድ አብይ አህመድ ታላቅ እቅዱ ከአረብ ኤሚሬትስ፣ ከነ ኳታር፣ ከቱርክ ጋር የተነጋገረው ምንድን ነው? ቃሉ እሱ አሰብ ወደብን ማግኘትና በእነሱ አማካኝነት በሚያገኘው መሳሪያ በተለያዩ ድሮኖች እና ሚሳይሎች ኤሪትራን ተቆጣጥሮ ኤሪትራን ለነሱ መሸጥ ነው እና አሰብን ማግኘት ነው።
ልክ አገኘው እኮ አሁን ይሄ ነው። ስለዚህ አሁን ለኢትዮጵያ ሕዝብ ግን ባህር ወደብ ላመጣልህ ነው፣ አሳ ላበላህ ነው እያለ ነው። የኢትዮጵያ ሕዝብ አሳ የሚያውቀው በስዕል ነው እና ሁለተኛ ነው ሶስተኛ ክፍል መጽሐፍ ላይ ያለ ነው። አሁን ምልህ በአሳ ላይ ያስበላ ነው፣ አሳ ላይ ያበላ ነው። ግን የኢትዮጵያ ሕዝብ ለይቶ እንዲያውቅ ነው። ቆይ እሺ፣ አሰብ የምትባለው ልጅ ቀጥል። እሺ፣ አሰብ ቀጥል።
Okay።
ቆይ ቆይ አንዴ። አኩና አኩና ቆይ አንዴ አኩና አሰብ ይቀጥል።
በጣም ጥሩ።
መጣ አሰብ ቀጥል።
ኤድመንድ እንዴት አደርክ?
እሺ፣ ሌሎቻችሁ tap tap copy link ታደርጋላችሁ። ከኢትዮጵያ ነው እንደ የገባው?
አዎ።
እሺ፣ እንደምን አደርክ ስላልክ ነው።
እኛ ጋር እየነጋ ነው።
ቀጥል። ቀጥል አሰብ።
እኛ ጋር እየነጋ ነው እና እየነጋ ያለው ቀኑ ብቻ ሳይሆን ፖለቲካውም እየነጋ ነው። By any cost አሰብን እናስመልሳለን። By any cost። እናንተ አልተጠራችሁም። ይሄ ጉዳይ የማይጥመው ሙት ነው ተብሏል። ሙታን ናችሁ። በቃ የአሰብ ጉዳይ ይመለስ የማትሉ ሰዎች by any cost እኛ የኢትዮጵያ ብሔር ብሔረሰቦች ብለህ አንተ የጠራሃቸው ሳትሆን ዋናዎቹ ብሔረሰቦች እናስመልሰዋለን። ይሄ የዶክተር አብይም የጌታቸውን ጉዳይ ብቻ አይደለም። በእነሱ መሪነት ግን አሰብ ወደ እናት ሀገሩ ይመለሳል። ማንም ጣመውም አልጣመውም አሰብ ይመለሳል።
ትዋጋለህ ወይ ነው አንተ?
አሰብ የኛ ንብረት
ትዋጋለህ? አንተ ትዋጋለህ ወይ?
እዋጋለሁ።
እርግጠኛ ነህ?
የመጀመሪያው ሟች እኔ ሆኜ አሰብ ይመለሳል። መቶ percent።
እሺ እኔ አሁን መቼም እንዳንተ አይነት ደፋር እዋጋለሁ ብሎ ዝም ሊል አይችልም። እስቲ ወንድማችን ቪዲዮን ክፈት እኔ
አረ ስሜ ሲቀየር አለጥፋ። የዶክተር አብይ ቋሚ ደጋፊ ሆኜ ስንት ቀን እዚህ ቤት ቪዲዮ አብርቻለሁ። Record ሁሉ ይኖራል። አንተ
እሺ እሱ ነህ።
ምንም ስለዚህ ምንም የተደበቅኩ አይደለሁም።
ስለዚህ ትዋጋለህ። Okay አብይ አህመድ
100% በእርግጠኝነት ነው የምነግርህ። By any cost መቶ percent ደግሞ ደግሞ ይሄ በእግሩ ለሚሄድ ሰራዊት በልቶ ለማያውቅ ኤርትራዊ ደግሞ ምን ያሳስባል?
አብይ አህመድ ግን ቆይ አንድ ጥያቄ አሰብ እሺ፣ አንድ ነገር ግን ጠይቀሃለሁ። ጦርነቱ ሲጀመር ቲክቶክ ላይ ላይህ አልፈልግም። እንስማማ?
አያሳስብህ። የመጀመሪያው ተመዝጋቢ ነኝ እኔ። ሲጀምር እዛ ጋር አንደርስም።
ሰምታችኋል።
እነሱ በዱላ ነው በበትር አፋር ይበቃቸዋል ሁላ። አሰብ ሲጀምር ያ መስመር ጠቅላላ የአፋር ነው። የአፋሩ ሱልጣን ደግሞ ኢትዮጵያ ናቸው ያሉት፣ ኢትዮጵያዊ ናቸው። ስለዚህ አፋርም ኢትዮጵያዊ ነው፣ ግመሉም ኢትዮጵያዊ ነው፣ አሰብም ኢትዮጵያዊ ነው። ጦርነቱን ላይ ጀምሩም ሸሽተው ነው የሚሄዱት። አያሳስብህ፣ ፈርጥጠው ነው የሚሄዱት።
Okay፣ ጥሩ ጥሩ። አንድ እንግዲህ balance ማድረጉ ተገቢ ስለሆነ እስቲ እንግዲህ ሻቢያዎች እጅ አውጡና ትንሽ እንዳለ የኦህዴድ አክቲቪስቶች ብቻ ነው ያስገባው። ከትልቅ ይቅርታ ጋር ሻቢያዎች ካላችሁ ቁጥር አሳዩኝ። እናንተም የመከላከል መብት፣ ይሄ ቤት የዲሞክራሲ ቤት ነው። ዲሞክራሲ ለብሔር ብሔረሰቦች እኩል መብት እንሰጣለን። ኤርትራዊም በተመሳሳይ እንደዛው። ስለዚህ ኤርትራውያኖች ሻቢያዎች እዚህ ካላችሁ ችግር የለም፣ እጅ ታሳዩኛላችሁ፣ እናስገባችኋለን ማለት ነው። ሻቢያዎች ካላችሁ አላቅም የትኛው ሻቢያ ነው አይደለም። እሺ ሀያት ነው፣ ሀያት ታች ሀያት።
እሺ ኤድመን thank you።
ኤርትራዊ ነህ?
መጀመሪያ በጣም ትግራዋይ ነኝ፣ ትግራዋይ ነኝ። ልቀጥል ወላ?
ቆይ አንተ ቆይ አንዴ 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 ቆይ፣ ትግራዋይ ከሆንክ አንድ ጊዜ ቆይ። እሺ ቀጥል ግን ሀሳብህን ወሬ ካስገባው ላይ ቀር። እሺ ቀጥል ሀሳብ።
እሺ መጀመሪያ thank you እላለሁ። እንዳንድ ትግራዋይ በጣም አመሰግናለሁ። በትግራይ ህዝብ የምታደርገው ትግል respect አለኝና ወደ ሀሳቤ ስቀጥል አሁን አሰብ ሲያወራ የነበረው ይሄ ዝም ብሎ የቲክቶክ ፉኮራ ነውና አሰብ ተጀመረ እንበለውና በቡሬ ብቻ ሄዶ መከላከያ የሚያሸንፍ ይመስላል? Never። አሁን ይሄ የውጊያ ስትራቴጂ ስለማያውቅ ነው እንጂ ቡሬ ያለችው አንድ ናት። ሻዕቢያ ደግሞ ያችን ደንበር በደንብ አድርጎ ተዘጋጅቶለባታል። ለምሳሌ በትግራይ ልግባ ቢል መግባት አይችልም። ለምሳሌ ይሄ ጦርነት የተጋራው አይመለከተንም። እኔ እንዳንድ ትግራዋይ ይህ ጦርነት ለእኔ ምንም አይደለም። አሰብ ለእኔ ምንም ጉዳይ አለ ብዙ የምፈታው ችግሮች ስላሉ ማለት ነው። ትግራይ ብዙ ጥያቄ ስላለን ማለት ነው። አሁን ዝም ብሎ ቀረርቶ ብቻ የሆነ ህብረተሰብ ሆኖ ነው እንጂ አሁን እስኪ እንትን ነው ቢባል በዛላምበሳ ለምሳሌ በትግራይ የፒፒ ገብቶ ሊያሸንፋቸው የሚችሎች በዛላምበሳ አንድ በል፣ በሸራሮ ባድሜ፣ በጭላ የሚባለው፣ በፋጼ ገርሁ ስርናይ ወደ ስድስት ሰባት አካባቢ ወደ ኤርትራ መግቢያዎች በትግራይ ብቻ ነው ያሉት። አሁን ቤት በኩል በቡሬ ብቻ ገብቶ መከላከያ ያሸንፋል ብሎ ማሰባቸው እኔ ግራ ይገባኛል።
በእንትን ሊዋጋ ነዋ።
ይህንን ደግሞ
በእንትን ነው የምዋጋው እኮ አለ። እንደ ኢራን ነው የምዋጋው፣ እንደ ኢራን በአየር ብቻ ነው የምዋጋው፣ በድሮን እና በምናምን ነው የምዋጋው።
በጀት
ከዛ ቡሬ ላይ የሰበሰበውን እምልህ በሱዳንም ደግሞ ሊዞር ይችላል። ያው ሱዳንና ኤርትራ የሚያዋስናቸው አለ። እንግዲህ ዞሮ ይገባ ይሆናል። አበዛ
እና እዛም እኮ አንድ ማነቆ አለ ኤድመንድ፣ ያልገባ ነገር ምን አለ መሰለህ፣ አሁን የሱዳንና የትግራይ relation አለ አንድ ገብቶሃል።
አሁን አጠቃላይ ኤድመን የትግራይ ልጆች ሻዕቢያ ጋር ሆኖ ይዋጋሉ ኢትዮጵያን አይደለም?
አሁን
አጭሩ እሱ ነው።
No.
ማን ነው እንደዚህ ያለው?
አያገባውም የትግራይ ልጅ።
No, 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 no፣ ግልጽ
No, no, no፣ ስማ፣ ቆይ
አይገባንም። አንተ
አትዋሽ።
መጀመሪያ አንዴ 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 ቆይ
እናንተ ሻዕቢያ ጋር ሆኑና አዲስ አበባ
ቆይ ቆይ እንግባባ።
ግልጽ እናድርግለት። ቆይ ቆይ አንዴ ሀያት፣ የትግራይ ልጆች እያሉ ያሉት ምንድን ነው? ጦርነቱ የኦህዴድና የሻዕቢያ ነው። የትግራይ ልጆች ለኦህዴድም ከኦህዴድም ጋር አይቆሙም፣ ከሻዕቢያም ጋር አይቆሙም።
ለምን? ለምን? ቆይ መለስ ስልጣን ላይ ቆይ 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 ቆይ፣ መለስ ስልጣን በነበረ ጊዜ እኛ ማወቅ ነው የምንፈልገው።
አይመለከተንም እያሉ የትግራይ ልጆች።
መለስ ስልጣን ላይ በነበረ ጊዜ የኤርትራ ጦርነት ስንት ኦሮሞ ወጣቶች ናቸው የተሰወቱት በመለስ ዜናዊ ትእዛዝ። አሁን አብይ አህመድ ኦሮሞ ስለሆነ በዙ ትእዛዝ አንታዝም ነው አሉ የሚሉት አጋሞቹ።
እኛ ባጭሩ
አትታዘዙና
አንተ እሱ ሌላ ነው
አብይ ቆይ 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 ሀያት አብይ አህመድ አብይ አህመድ ትግራይ ትግራይ ለአብይ አህመድ የሚገዛ ትግራዋይ የለም።
በቃ የራሳችሁ የራሳችሁ ጉዳይ። ተነቃቅተናል፣ ተነቃቅተናል። እንደዚህ ከሆነ እንደዚህ ከሆነ ትግራይ ጨምድደህ ቁጭ በል።
አብይ አህመድ ስማ፣ አብይ አህመድ ለአብይ አህመድ የሚገዛ ትግራዋይ የለም።
ስለ
ትግራዋይ በሙሉ አብይ አህመድ የኦህዴድ መሪ No፣ አሁን እኮ እኔ አሁን እኛ በኦህዴድና በሻዕቢያ መካከል እናንተ አሁን አንተ እንደሰማሁት ሻዕቢያንም አሰብንም አሰብንም ብቻ አይደለም ምጽዋንም እንቀማለን እያልከኝ መሰለኝ።
በቃ እናንተ በቃ ቁጭ በል፣ አገርህ ቁጭ በል፣ አገርህ ቁጭ በል። እኛ እናንተ ኢትዮጵያ አይደላችሁም? በኢትዮጵያ አትታዘዙም? በኢትዮጵያ ጠቅላይ ሚኒስትር አትታዘዙም? አይደለም ስማማ፣ ቆይ እንወስዳለን እና እናንተ ግን ትግራዮች የትግራይ ትግረኛ ተናጋሪ የትግራይ
ትግራይ አይመለከተውም። ትግራይ የለበትም እዚህ ውስጥ።
በቃ አይመለከታችሁም አይደለም? ኢትዮጵያ አይደላችሁም፣ ሻዕቢያ ናችሁ ማለት ትመታላችሁ፣ ትመታላችሁ።
አይደለም አይደለም። አዎ ኢትዮጵያ አይደለም። ማነው ይመታል?
እሱ ተወው፣ ለጊዜ ጉዳይ ለጊዜ አትፎክሩ፣ ለጊዜ ጉዳይ ነው።
እኛ ኢትዮጵያ ትገረፋለህ ማለት ነው።
ለጊዜ እንተወው እና ቆይ አንተ
እንደዚህ ስትል እኛ ቁጭ ብለን አናይህም። አንተ እስክትዘጋጅ ድረስ አንጠብቅም፣ እንገርፋለን ማለት ነው።
አይደለም ቆይ ላሳይ፣ ልንገርህ፣ ላስረዳህ። ለአንተ አንተ ስንት የአረብ ድሮኖችና ሻዕቢያን ጋብዘህ አስደብድበህ አሁን ኢትዮጵያ
ትገረፋለህ። የአረብ ድሮች አይደለም፣ አሳይተንሃል እኮ፣ አሳይተንሃል እኮ አሳይተንሃል።
ቆይ አንተ ቆይ mute አድርግ፣ የኔ ተራ ነው።
ታውቃለህ።
አንዴ የኔ ተራ ነው።
አዲስ አበባ
እሺ አንዴ አስጨርሰው።
አንተን አክብረን ነው ዝም ያልነው።
ኦህዴድ አንዴ ኦህዴድ አስጨርሰው።
ይገባሃል መቼስ።
እሺ ቀጥል ቀጥል ወንድሜ።
አንደኛ ነገር የእናንተ ጥቅም ሲመጣ ወይም ደግሞ ይሄ ቡችላ በተናገረው ቁጥር አሰብ ባለባችሁ ቁጥር መጥታችሁ እንደ አሁን ኢትዮጵያዊነታችን ልታስረዳኝ ባልሆነ መጀመሪያ ማሰብ የነበረብህ እነዛ ስድስት ሰባት ሀገሮችን አስመጥተህ ስታስቀጠቅጠኝ እናቴን ስታስደፍር የነበርከው ልጅ ስታዲየም ወጥተህ ስትጨፍር የነበረው አሁን አላማህን ለማስፈጸሚያ ወንድሜ ነው ወይም ኢትዮጵያዊ ነኝ ብትለኝ match የሚያደርግ ሀሳብ አይደለም። አይሆንም፣ ይሄ አይሆንም። Never never። አንረሳውም፣ የተደረገው አንረሳውም መቼም ቢሆን ማለት ነው። አሁንም ይሄንን ስርዓት ለመጣል አይደለም ከግብፅ ሰይጣንን ታውቀዋለህ አይደል? ከሰይጣን ጋር መስራት እንችላለን እኛ። ምክንያቱም እናንተና መንገዱ እናንተ ነው ያስተማራችሁን። ከማን ጋር መስራት እንዳለብን እናንተ ነው ያስተማራችሁን። እንግዲህ እኛ አይደለም ያየ ነው። እና አሁን መጣ እንደዚህ ብትቃዥ የሆነ የህፃን ጨዋታ ነው የሚሆነውና አሁንም ልንገርህ እንደ አንድ any ትግራዋይ በዚህ ጦርነት አያገባውም። በቃ period አለቀ። ከፈለከ አንተ በኬንያ ሂደህ በኬንያ ትግራይ መጥተህ ግን አንድ ጥይት ብትተኩስ ማለት ነው ታገኛታለህ መልሷን።
ስለዚህ አንተ ትግራዋዩ ልጠይቅህ ይሄ ጦርነት ቆይ አንዴ እሺ ሀያት ልጠይቅህ ልጠይቅህ፣ ምክንያቱም ሁሉንም የትግራይ ልጆች እየጠየቅኩ ስላለ ቆይ ቆይ አንዴ የትግራዩ ልጅ ሀያት እንድትነግረኝ የምፈልገው የትግራይ ልጆች የምታምኑት ይሄ ወደብ የማስመለስ የኦህዴድና የሻዕቢያ ጦርነት ነው ነው የምትሉት አይደል?
ትግራይ መጥተህ አንድ ጥይት መርሐባ። በቃ Period የሁለቱ እንጂ የኛ አይደለም።
በቃ ጥሩ፣ በጣም ጥሩ ጥሩ መልስ ነው።
አሁን
ጥሩ መልስ ነው። ምክንያቱም የኢትዮጵያ ብሔር ብሔረሰቦች ሁሉ እየገቡ ጦርነቱ የኦህዴድና የሻዕቢያ ነው እያሉ እየነገሩ ነው። እሺ ቆይ ሌሎቹ ጋር ልሄድና ከዛ ተመልሼ እመጣለሁ። ቡ ነው ቡ የምትለው ልጅ ቀጥል። ቡ ቡ።
ኤድመንድ በጣም አመሰግናለሁ። ዛሬ በቃ ታደልኩ አንተን።
ቀድማችሁም እንዴ ከሁሉም በፊት Sorry።
ቆይ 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 ቡን አትቀድመው። ቆይ አንዴ። እሺ ቡ ቀጥል።
ሁል ጊዜ እኔ አንተን ሲያደንቅ እና ሳመሰግን የምኖር የህዝብ ልጅ ነህና አመሰግናለሁ። እንደው ከዛ ልጀምር ብዬ ነው።
እሺ።
አንድ ግን አደራ ልጠይቃችሁ፣ አንድ በአንድ አንዱ ካወራ በኋላ አንዱ መልስ እየመለሰ ብናወራ እንማማራለን እና ጣልቃ እንትን ባይሆን ጥሩ ነው። ብዙ ጊዜ አልወስድም። እኔ አንድ ነገር እላለሁኝ፣ ብልጽግናዎች ግድ የለም መብታችሁ ነው፣ ሀሳብ ግድ የለም። እኔ በሀሳብ አምናለሁ። ግን ምክንያታዊ ሆናችሁ አታውቁም፣ ስሜታዊ እንጂ። የአሁኑን ያርገውና እናንተን በደንብ የገለጸው እናንተንም የእናንተንም ሊቀመንበር በደንብ የገለጸው ጌታቸው ረዳና ኢሳያስ አፈወርቂ ራሳቸው ነበሩ። ጌታቸው ረዳ ምን አለ? የማምታታ ችሎታ አለው አለ አብይን። ትክክል ነው። የአሁኑን ያርገውና የአሁኑን ያርገው ብያለሁ። ፕሬዚዳንት ኢሳያስ ምንድን ነው ያለው? አብይ ችኩልና ስሜታዊ ነው ብሏል። እችን ያዙልኝ በደንብ አድርጋችሁ። አዲስ አበባ ውስጥ የዛሬ 2 ሳምንት 13 የመንግስት ሰራተኛና 80 ተሳፋሪዎችን ያገቱትን መከላከል ያቃተው ብልጽግና የዛሬ ስንት ዓመት ሉዓላዊ ሀገር የወጣውን በዓለም ካርታ 196ኛ ሀገር ሆኖ የኖረውን ኤርትራ ሉዓላዊን ሀገር በ TV remote control ነው እንደ አሰብ የምታስመልሱት። Fact ኡን ያዙ እንጂ ወንድሞቼ፣ ትንሽ ምክንያታዊ ሆኑ። እንደው ቢሆን እንኳን እኔ አሁን ያውቃለሁ አንዳንድ ነገር የምትሉትን እየሰማሁ ነኝ። ህወሓት ዱቄት ሆኑ ተበትኑ ምናምን ሲሉ ማጨበጭባችኋል። አብይ ያምታታል ያውቃል። የዛሬ 8 ወር እኔ አንድ መረጃ ልንገራችሁ፣ ይቅርታ። የዛሬ 8 ወር አፋር ሄዶ የአፋር ወንድም አለ እዛ ከላይ ሲናገር ሰምቻለሁ። እስቲ እዛ ሀገር ውስጥ ካለ ንገረን አንተ እርግጡን። ድሮኑን ሚሳይሉን ምናምን ተክሎ ጌታቸው ረዳና ጻድቃን እዚህ አሜሪካ ድረስ ሄዶ ዶላር ተሰጥቷቸው ኢሳያስን እንዳስወግዱ ከአብይ ጋር ተባብሮ ገንዘብ ተቀብሎ መጥቶ የአፋር መሬት ላይ ወታደር ምናምን ሳያዘጋጅ ኢሳያስ ምንድን ነው ያደረገው? አልሰማህም? እንደ የአፋሩ ወንድም 50 ሚሳኤል በ24 ሰዓት ውስጥ ስተከልና አብይ ነፍሱን ይዟል እንደ ወጣው የተመለሰው እንደማይችል አውቆ ታውቃለህ እኮ ይሄን ሁሉ አብይ ጊዜውን ለመግዛት ለማምታታት የሚላቸው ነገሮች
አሁን ነገሩ እንደዛ ሳይሆን
ልጨርስና መልስ ትሰጣለህ ወንድም።
ይኸው ጦርነት
ቅድምም ለምኛለሁ።
አንዴ ይጨርስ ይጨርስ።
አልደግፍም በል።
ቅድምም ለምኛለሁ። እኔ ከጨረስኩ በኋላ fact ካለ ምላሽ ትሰጠኛለህ፣ እጠብቃለሁ። ግድ የለም ቁጭ ብዬ አድራለሁ እንጂ ምክንያታዊ ብቻ ከሆንክ፣ ስሜታዊ ከሆንክ ግን ያ ምንም ዋጋ የለው። የራሱን የአብይ የራሱ የብልጽግና አመራር ሽመልስ አብዲሳ እና እሱን አይደል እንደ በ1 ሚሊዮን ያስመለሰው ለኦነግ ከፍሎ አግተውበት እዛ አዲስ አበባ እንኳን ማስተዳደር ያልቻለ እያምታታችሁ ለምንድን ነው እናንተ ይሄን እንዴት ነው የማትረዱ? አይችልም። አንደኛ international community ህግም አይፈቅድም። የሰውን የሉዓላዊ ሀገር ጥሰህ ሄደ አሰብ መልሳለሁ ምናምን የሚባለው ነገር አብይ ያ የበላውን ድሮኑን እና ዶላሩን የአረብ ኤሚሬቱን የሚያስመልስበትን ሌላ ምክንያት ስለሌለው የቤንሻንጉሉን የጋምቤላን ወርቅ ቦታ ለአረብ ኤሚሬት ሰጠ፣ አልቻለም። የወለጋ ቡና ማሳ ሰጠ፣ አልቻለም። የጅማ ቡና ማሳ ሰጠ፣ አልበቃም። አዲስ አበባ መሬት ሰጠ፣ ፎቆች ተሰሩ፣ አልቻለም፣ አልሆነም። የቢሾፍቱ airport imagine ሉዓላዊ ሀገር immigration check ሳይኖር ቀጥታ የሚበሩበት አረብ ኤሚሬቶች አሰራ፣ አልቻለም። አሁን የባህር በር ለአረቦች ለማስመለስ ይሄ ምስኪኑን የድሃ ልጅ ለማገድ ሌላ እንትን የለውም፣ resource የለውም። ታውቃለህ፣ የራሱን ደሞዝ እንኳን የሰራተኞቹ መክፈል እንዳቃተው ታውቃላችሁ። የትኛው ክልል ነው አሁን በሰዓት ደሞዝ እንኳን የሚከፍለው? ማታውቁት ነገር ምን አለ? የእንትኑ የምክር ቤት አባላቶቹ አይደል እንደ አሁን ደሞዝ አንሶባቸው ጥቅማ ጥቅም አጥቶ መስራት አልቻልንም እያሉ እየሰማን አይደል እንዴ? እስቲ ምክንያታዊ ሁኑ።
እሺ thank you.
ይሄ ዝም ብሎ ጭፈራና ከበሮ መምታት ለእኛ አልጠቀምም፣
Thank you ቡ።
እሺ
ትናንትም አልጠቀምም።
እሺ thank you ቡ። እሺ የኦህዴድ ካድሬ ሮቢ ቀጥል።
ኤድመንድ፣ በዚህ አጋጣሚ tap tap copy ያላችሁ
ቆይ mute አድርጊ።
እሺ tap tap copy link አድርጉ ሌሎቻችሁ።
እንትና አሁን
እሺ አሁን ደግሞ የኦህዴድ ካድሬ እናዳምጥ። ሮቢ ቀጥል።
የተናገረው ብልጽግና ነኝ Prosperity Party በአንተ track ውስጥ እና በአንተ mind ውስጥ የሚሄዱ ሰዎች አመለካከታቸው እንደዛ ከሆነ ይበሉ፣ ችግር የለውም። ብልጽግና ሁሉን ያካተተ፣ ኦህዴድን ያካተተ፣ ብአዴንን ያካተተ፣ የደቡብ ህዝብን ያካተተ፣ ከእንደገና ደግሞ አፋር የኛ የህልውና ጉዳያችን የአፋርን ያካተተ፣ ሁሉን ኢትዮጵያ ያካተተ ነው። በዚህ ቦታ ላይ ጦርነቱም ሊሆን የሚችለው እንደዚህ አሁን ታች እንዳለው ሰው ጦርነትንና እንደ garrison tower ተነስተ ህዝብን አስታጥቀ ከአንድ ሀገር ጋር እንደምትዋጋው ኢትዮጵያ ውስጥ ያለውን condition ተራ የሆነውን ህዝብን አልዋጋም፣ ህዝብ ላይ ትላልቅ መሳሪያዎችን አልጥልም አልመታም ብሎ መንግስት ጸጥ ያለውን ነገር መንግስት tolerate አድርጎ ነገሮችን በድርድር መፍታት የሚፈልጋቸውን ነገሮች አሁን አሰብን እንትንን ሰጠ፣ ቢሾፍቱን ሰጠ፣ ቡና ሰጠ። ምንም tangible ተጨባጭ የሆነ ነገር የሌለው ዝም ብሎ እርባና ቢስ የሆነ ነገር አመለካከት የሚናገሩ ሰዎች ጦርነት ከአንድ ሀገር ጋር ስትዋጋ ሀገር ውስጥ ያለው instability በማንኛውም ሀገር ላይ ይከሰታል። በእንደዛ አይነት condition ወስደህ ከአንድ ሀገር ጋር የምታደርገውን ጦርነት አይችልም፣ በምን አቅም ነው ምናምን የምትለው። ሁለተኛ ርስት rent ሊሆን ይችላል፣ ሊከራይ ይችላል፣ ለማንም ሊከራይ ይችላል። Owned የምታደርገው ግን ኢትዮጵያ ናት። አንተ ታች ያለው ለዱባይ ሰጠ፣ ለምን ሰጠ፣ agreement bilateral agreement ለ30 ዓመት፣ ለ40 ዓመት፣ ለ50 ዓመት፣ ለ100 ዓመት የሚባል ነገር የለም። Rent መጥተው ላዩ ላይ ሰሩ። ያ የሚሰሯቸው ነገሮች labor ይፈጥራል። Owned የሚያደርገው ግን የኢትዮጵያ ሕዝብ ነው። መሬቱ ላይ ያለው ርስት asset ያ ቦታ ኢትዮጵያ owned አረገች ማለት የ Red Sea ውን owned አረገች ማለት ለኢትዮጵያ ሕዝብ ለ generation የሚጠቀም ነው። እንዳንተ አንዳንድ ጊዜ በጣም ከሚገርመኝ ነገር ሌሎች ስላወሩ ቆይ ልጨርስ ኤድመንድ።
እሺ ሮቢ ጥያቄ ልጠይቅህ። No አይ ወደ ርዕሱ ይኸውልህ ቡ
ሌሎች ስላወሩ ዝም በለው፣ ወደ ርዕሱ እገባላለሁ። ለዚህ ታች ላለው ሰው
አንዴ አዳምጠኝ አዳምጠኝ please። ቡ አንዴ አዳምጠኝ እሺ።
ኤድመንድ ላውራ please። If you are If you are not fear of ideas idea fear የማታረግ ከሆነ
እኮ አዳምጠኝ እንድታወራ እኮ ነው። አዳምጠኝ እኮ ነው።
አዳምጠኝ አንተም።
አንድ ጊዜ አዳምጠኝ። ቡ ለተናገረው ከአዳምጠኝ እኮ አንደኛ ወደ ርዕሱ እንድትገባ ነው።
Fear የማታረግ ከሆነ አስጨርሰኝ።
ቡ ለተናገረው ምላሽ እንድትሰጥ ሳይሆን አሁን ለምሳሌ አንተ አብይ አህመድ ወደብን የሚያመጣው ለኢትዮጵያ ሕዝብ ነው ብለህ ታምናለህ ወይ? አንደኛው እሱ ነው። ሁለተኛ ነገር 5 ዓመት ታግሰናል አለ።
ከዚህ በኋላ ግን እየታገስን አንቀጥልም አለ። እሺ እየታገስክ ካልቀጠልክ ልትዋጋ ነው። እኔ አሁን እዚህ ውስጥ የአማራ ልጆች ባስገባልህ የትግራይ ልጆች እየሰማሃቸው ነው። ሌሎቹም ካላችሁ ግቡና ንገሩት። አይመለከተንም እያሉህ ነው። አንተ ደግሞ በግድ ይመለከታችኋል፣ እኛም እሬቻን ማክበር ስላለብን አብራችሁ ታከብራላችሁ አይነት ነገር መታችሁ ትዋጋላችሁ እያልክ እዚህ ያለ ኢትዮጵያዊ ብሔር ብሔረሰብ አይመለከተንም አንዋጋም እያለ ነው። ይህን ኃላፊነት ማን ነው የሚወስደው? እሺ ቀጥል።
Okay, thank you። ይሄ ጥያቄው ብዙ ጊዜ አንደኛ clear የሆነ ነገር የራሳችሁን የትግራይ ህዝብ የአማራ ህዝብ ብለህ ጀነራል አድርገህ በመናገር I don't know እዚህ ላይ comment ቢሰጡ እንኳን የተወሰኑ የአማራ ልጆች እና የትግራይ ልጆች አንዳንድ ልጆች ከአንተ አመለካከት ጋር ቢለያዩ ትግራይን ሳይሆን እንዳጠቃላይ እኔ ልናገር የምችለው ፖለቲካ ላይ ከቆየሁኝ የ TPLF ያደረጋቸው 27 ዓመት demarcation ሳይሰራ የኢትዮጵያን ህልውና ቀይ ባህርን ያስበላውን TPLF ን መለስ ዜናዊን በእንደዛ አይነት condition ላይ ያሉትን የተሳሳቱ ነገሮችን accept አድርግ። መጀመሪያ ስህተት ተሰርተዋል። አሁን አብይ ለሚያደርጋቸው ለሚመልሳቸው ነገሮች ስህተት ነው ብለህ አይገባንም አይመለከትንም ካልክ ከዛ በፊት የሰራከው እንዳለ የትግራይ ህዝብ ይመለከተዋል ብዬ አላስብም። እንዳንተ TPLF ነው የሚመለከተው። የ TPLF አመለካከት ኢትዮጵያ landlocked ሆና እንድትቀር አድርገዋል። መለስ ዜናዊ landlocked በዛን ሰዓት የተሰራውን proud ሆነ የምታወራ ከሆነ
አሁን እኮ ባህር የምታስመልሰው ለኢትዮጵያ ሳይሆን ለዩናይትድ አረብ ኤምሬት ነው እያለህ ነው ኢትዮጵያዊ።
አዎ፣ የዩናይትድ አረብ ኤሚሬት ለአሜሪካ ያስመልስ owned የሚያደርገው በ agreement 30 ዓመት 40 ዓመት ብሎ አይደለም የሚፈራረመው። እዛ ላይ ቢሰሩና ኢትዮጵያ የ naval base እዛ ላይ ብትሰራ owned የምታደርገው እኮ generation generation rent ን ብታደርግ የራሷን naval base እዛ ላይ ብታስቀምጥ የኢትዮጵያ ሀብት ነው። መጥቶ ማንም ይስራ ላዩ ላይ ማንም ይስራ ግን
ድሮን ገዝተህ ድሮን ገዝተህ ወለጋን ጨፈጨፍክ፣ አማራን ጨፈጨፍክ፣ ትግራይን ጨፈጨፍክ።
ይኸው ስማ ስማ የሆነ የመለስኩልህ naval base እዛ ላይ አዘጋጅተህ የኢትዮጵያ ሕዝብ የሚጠቀም ከሆነ አብይ ወርዶ ይኸውልህ አብይ ወርዶ የትግራይ አመራሮች ወይ የአማራ አመራሮች ወይ የደቡብ አመራሮች ወይ አፋር አመራሮች አብይ ከስልጣን ላይ ወርዶ ዩናይትድ አረብ ኤሚሬት ናት ለዛ ነው የተመለሰው ብለህ የምታስብ ከሆነ እዚህ ላይ እውቀት የሌላቸው ሰዎች የውጫሌን ስምምነት ታስታውሱ እንደሆነ ሚኒሊክ ለ99 ዓመት ብለው ነው የእንትኑ ወደብ የሸጠው።
Naval military ገንብተህ አሁንም የራስን ህዝብ ልጨፈጭፍ ማለት ነው።
በእንደዛ አይነት condition አይደለም መጥቶ እንዲሰሩበት ማንኛውም ሀገር መጥቶ እዛ ቦታ ላይ invest አድርጎ ሊሰራ owned የምታረጉ ግን የራሷን ክልል የምታረጉ ግን ኢትዮጵያ ናት። አብይ ይወርዳል። ከዛ አፋር ይቆጣጠረዋል ቦታውን፣ አፋር ያስተዳድረዋል ወይ TPLF ያስተዳድር። TPLF ሳይሆን የትግራይ ህዝብ ሊያስተዳድረው ይችላል። የኦሮሞ ህዝብ ሊያስተዳድረው ይችላል። የትግራይ ህዝብ የአማራ ህዝብ ሊያስተዳድረው ይችላል።
አብይ የኢትዮጵያ መሪ ነው ብለህ ታምናለህ?
Owned ነው ዋናው። Owned ማድረግ ነው ዋናው ማግኘት ነው።
No ጥያቄ ሮቢ፣ አብይ የኢትዮጵያ መሪ ነው ብለህ ነው የምታምነው?
Yes, 100%.
ማን የመረጠው?
እሱ ብዙ አውርተንበታል፣ ብዙ ነገር ብለናል ከዚህ በፊት። አሁን ወደ ሌላ idea ትግባ።
ስለዚህ ለምሳሌ እኔ ምልህ ለምሳሌ እኔ ብዙዎቹን እዚህ ባስገባ አብይ ለምሳሌ የትግራይ ልጆች 99.9ኙ እንዳለ አብይ አህመድ አመራሩንም አይቀበሉም።
አሁን እዚህ ላይ
ውክል በፌዴሬሽንም በፓርላማም መቀመጫ ወይንም ተወካይ የላቸውም። ኢትዮጵያ ውስጥ ፓርላማው አጽድቆ ወደ ውጊያ ለምትገባበት ነገር በሙሉ አንድ የትግራይ ልጅ አይመለከተውም። አማራን እየጨፈጨፋችሁት ነው፣ በድሮን እየቀጠቀጣችሁት ነው።
ወደ ሌላ ነገር እየገባህ ነው። ይኸውልህ ስለ Red Sea አሁን ቅድም ሳወራልህ ከሀሳብህ እንደወጣ ፈለክ እንዴ?
ወለጋንም እየጨፈጨፍክ ነው። ስለዚህ አሁን ለምትገቡበት ጦርነት ኃላፊነቱን እናንተ ነው የምትወስዱት ማለት ነው።
ወደ ሌላ idea ልግባ እንግባ። ይኸውልህ አንደኛ ነገር የጦርነት ኃላፊነትን recognized አድርገህ ለ opinion የምትሰጥ ከሆነ should have to accept 27 ዓመት ኢትዮጵያ landlocked ሆና እንድትቀር ያደረገው TPLF ነው ብለህ እመን። መጀመሪያ ለኢትዮጵያ ሕዝብ ንገር።
Well እሱን ይኸውልህ፣ እሱን እንነጋገርበታለን። የ27ቱ መጀመሪያ የተነሳንበትን ርዕስ እናውራ።
እሱን ነገር ለኢትዮጵያ ሕዝብ landlocked ሆና እንድትቀር ያደረገው TPLF መለስ ዜናዊ ነው ብለህ ተናገር።
እሺ፣ የተነሳንበትን ርዕስ ጨርስልኝ።
The same the reverse is true። አሁን አብይ እንደዚህ የሚያደርግ ከሆነ ኦህዴድ ነው ቀይ ባህርን ሊመልስ የሚያስበው ሁሉን ነገር የኢትዮጵያ ሕዝብ አይመለከተውም ብለህ ካሰብክ የኢትዮጵያን ሕዝብ ከፖለቲካ ሁሉ አግልሎ 27 ዓመት demarcation ሳይሰራ Red Sea ን ለሻዕቢያ ተነጋግሮ በ ego የሰጠው መለስ ዜናዊ ነው ብለህ ተናገር። አንተ ተናገር።
Okay፣ ጥሩ። እሺ ኤሪ 360 መቀጠል ይችላል፣ ኤርትራዊ ስለሆነ ቀጥል።
እንደዚህ አይነት ነገር ነው የምትገቡ
ኤሪ
አመሰግናለሁ። የተከበሩ
ኢትዮጵያኖች should have to answer for him the right
እሺ፣ አንዴ እናዳም please ሮቢ እናዳምጣ፣ እየተሰማማ ቀጥል።
አንተ አትንጫጫ አንድ ጊዜ።
እሺ።
Okay፣ አመሰግናለሁ ወንድማችን ኤድሞንድ። ይሄ ቤት የሁሉም ህዝቦች ድምፅ ቤት ነው። እናመሰግናለን በጣም። መናገር የምፈልገው አሁን የኦህዴድ ካድሬዎች የሚንጫጩትን ጩኸት ስሰማው አብይ አህመድ ከኤርትራ ጋር ባንታረቅ ኖሮ ምን ሊፈጠር እንደሚችል ብሎ ምን አይነት ቅዘኑን እንደቀዘነ ሰምታችኋል። ከኤርትራ ጋር ባንታረቅ ኖሮ ምን ሊፈጠር ይችላል ብሎ የኤርትራ መንግስትና ህዝብን ሲያመሰግን ነበር። አዎ ያውቀዋል። እኔ ግን እዚህ ጋር ምንድን ነው መናገር የምፈልገው፣ የኤርትራ መንግስት ይህ ሁሉ በአብይ አህመድ ብዙ ፕሮፓጋንዳ ታግሰናል፣ አሁንስ በቃ መጀመራችን ነው፣ ልናፍናችሁ ነው፣ ልንመጣ ነው ምናምን፣ ይሄ ሁሉ ጫጫታ እየሰማ ለምንድን ነው የኤርትራ መንግስት ዝም ያለው? አቅሙን ስለሚያውቅ ነው። አቅሙን ስለሚያውቅ ነው። ይኸው እናንተ አሰብን claim ማድረግ እንደምትችሉት ሁሉ ጦርነቱን አሰብን claim ለማድረግ አሰብን ለማስመለስ ስትጀምሩ የኤርትራ መንግስት ደግሞ ከዛ በኋላ ደግሞ ምንድን ነው አንድ ነገር እኮ አለ፣ backfire የሚባል ነገር አለ። እናንተ አሰብ ብላችሁ ወደ ኤርትራ ጦርነት ጀምሩ። Backfire ኡ ምን ይሆናል? ምናልባት የኤርትራ መንግስት ኤርትራን ሊገዛ ኢትዮጵያንም ሊገዛ ይችላል። ይሄንን ኢትዮጵያውያንን በታሪካቸው አይተውት ለማያውቁት ከባድ
ችግር የለም፣ ችግር የለም። ኢሳያስ ኢትዮጵያን ቢገዛ ምን ችግር አለው?
አንድ ጊዜ አንድ ጊዜ አንድ ጊዜ ሲገዛ እንዴት እንደሚገዛ ሲገዛ እንዴት እንደሚገዛ አሳይሃለሁ።
ምን ችግር አለው? ይዝ ይግዛ
ሲገዛ እንዴት አንተ በእናትህ አናግረኝ።
ይግዛ፣ ችግር የለውም።
አንዴ አስጨርሰዋ please፣ እየተደማመጥን ነው። እሺ ቀጥል።
ያ እኔ ያ mute የሚከፍተውን ነገር ያ አዎ ይሄ በስነ ስርዓት መነጋገር የምንፈልግበት ቤት ነው ይህም ቤት።
የምትከፍቱ አስወርዳቸዋለሁ። Tap tap copy
እና ኢሳያስ ሲገዛ ደግሞ እንዴት ነው መሰለ የሚገዛው? እናንተ አሰብን claim እናደርጋለን ብላችሁ ስታስቡ ኢሳያስ ደግሞ ምንድን ነው የሚያደርገው? አፋርን claim ያደርጋል። ከዛ አፋርን claim ያደርግና ወደ ራሱ ጠቅልሎ ኢትዮጵያውያን መምራት የሚገባቸውን ቦታ ደግሞ ለነሱ ያስረክባል። የአማራ ልጆች አሉ፣ የትግራይ ልጆች አሉ።
ኤርሚ በዚህ አጋጣሚ በዚህ አጋጣሚ ልጠይቅህ ኤርሚ፣ አሁን በኤርትራ በኩል እንትን አፋርን claim የማድረግ ነገር እየመጣ ነው እያልክን ነው?
አዎ።
ኦ ኢትዮጵያኖች እሺ።
ምክንያቱ ሁል ጊዜ የትግራይ ልጆች እንደምንመለከተው እኛ እኮ አገር ከመሆናችን በፊት ኢትዮጵያውያን ነበርን አይደል? አገር የመሆን መብታችንን ያረጋገጥነው 30 ዓመት በተደረገ ጦርነት ነው። ያ የ30 ዓመት ጦርነት ማንን ቀየረ ከተባለ ኃይለ ስላሴን ቀየረ፣ መንግስቱ ኃይለማርያምን አስፈረጠጠ። ዛሬ ደግሞ የመንግስቱ ቢጤ ኮሎኔል አብይ አህመድ ደግሞ ሲመጣ አሰብ ብሏል። በዚህ አሰብ ምክንያት እሱም ደግሞ ወይ ይፈረጥጣል ወይ ደግሞ የትግራይ genocide እና የአማራ ህዝብ genocide ምክንያት ደግሞ ተከሶ ለፍርድ ይቀርባል። ስለዚህ እኛም ደግሞ claim የምናደርገው የኤርትራ መንግስት claim የሚያደርገውን አሰብን አፋርን claim እንደሚያደርግ በምን ላስረዳ መሰለ? ብዙ የአፋር የብልጽግና ፓርቲ ባለስልጣናት ወደ ኤርትራ እየገቡ ነው። እኛ ከኤርትራ ጋር ነው መሆን የምንፈልገው እያሉ ነው። ብዙ ወጣቶች የአፋር ልጆች ወደ ኤርትራ እየገቡ ነው። ትግላችን ከኤርትራ ጋር ነው እያሉ ነው። ስለዚህ ይሄንን ደግሞ አስቡት። እስካሁን የኤርትራ መንግስት በግልጽ የተናገረው ነገር ምንም የለም። ነገር ግን አብይ አህመድና የኦህዴድ እኔ በጣም የሚገርመኝ ደግሞ የገዳን እሬቻን በቀይ ባህር አከብራለሁ ያለው ሽመልስ አብዲሳ የሚገርመው እናቱን ነው ወይስ
ፖለቲካ አውራ ወይ ደግሞ idea አውራስ ተራ የሆነ ነገር አታውራ።
እናቱን
ቆይ እንጂ ጨርስ አንተ አንዴ
አትቆጣ እንጂ አንተ አትቆጣ። እንዴት እንደምናማስላችሁ እኮ አውቃለሁ። ጦርነቱ ሲጀመር እኔ እንደ አንተ ዝም ብዬ ቱልቱላ እንዳልመስል ወታደር ነው የነበርኩት። እኔ አብይ አህመድ ማን ነው ሽመልስ አብዲሳ ወደ ቀይ ባህር ሄደን እሬቻን እናከብራለን። መጀመሪያ እዛው ኦሮሞ ክልል ውስጥ ያለውን ህዝብ በሰላም ማኖር ያልቻለ እንዴት ብሎ ነው እሬቻን ቀይ ባህር የሚያከብረው? እናቱን ነው ወይስ አባቱን አግተውበት ስንት ሚሊዮን ብር ከፍሎ ነው ያስወጣው አይደል? እንደነዚህ አይነት ሰዎች እኮ በታሪክ ታይቶ ተሰምቶ የማይታወቅ ናቸው። ስለዚህ እኔ ሁላችሁም ኢትዮጵያውያን እኛ በተለይ የኤርትራ መንግስት እስካሁን ምንም ነገር የተናገረው ነገር የለም። ምን ማድረግ እንደሚገባው ከአሁን በኋላ ኢትዮጵያ ውስጥ
አብይ በዚህ አጋጣሚ ኤርሚ እንትን አብይ መጽሐፉን ሲያስመርቅ የተናገረውን ሰምተሃል?
አዎ ሰምቻለሁ። ታግሰናል ምናምን እያለ ነው። ምንድን
በቃ አለቀ። 5 ዓመት ታገስናችሁ፣ ከዚህ ወዲያ ግን አስረክቡን በሰላም አለ።
ይኸውልህ ችግሩ እኮ ኢትዮ ፎረም ራሱ አሁን ያንን
ግን እዛ ጋም ያለው አንዱ ካድሬ ምን አለ? አሰብ ላይ አይቆምም፣ አሰብን ከተረከብን ምጽዋም የኛ ነው እያለህ ነው እኮ።
እሱን እኮ ነው የምለው። እኔም እኮ እነሱ claim ማድረግ ይችላሉ፣ ለኤርትራ ደግሞ claim ማድረግ አይቻልም የሚል ኢትዮጵያዊ ካለ ደግሞ ሞኝ ነው። ይሄን ጦርነት አሰብን ኤርትራን እንጠቀልላለን በሚል calculation ወደ ኤርትራ ጦርነት ከተጀመረ የኤርትራ መንግስትስ ምን ሊያደርግ ይችላል ብላችሁ አስቡ። ከወያኔ መንጋጋ ያዳነው ሌላ አይደለም፣ የኤርትራ መንግስት ነው።
እሺ፣ thank you ኤርሚ። እሺ ጋሻው፣ ቆይ፣ no, no፣ ከጋሻው በፊት ፎረም አልተናገረም። ፎረም የሚናገረው ካለ ወደ ፎረም፣ ከፎረም ቀጥሎ ጋሻው፣ ከጋሻው ወደ መቆየት እንሂድ። ፎረም የምትለው አለ?
ኤድመንድ የምለው እንኳ አጠር ያለ ነገር ነው። አንደኛው ቅድም እንዳለህ ዋዲ እንዴት የትግራይ ሰዎች መጣችሁ አብራችሁን አሰብን አትዋጉም ይላል። እኛ ለዚህ ለጀግና ለኢትዮጵያ ሕዝብ 130 ሚሊዮን ሕዝብ፣ 5 ሚሊዮን ሕዝብ እጃችንን ከተን ታሪኩን አናበላሽበትም። ገባ አይደል ኤድመንድ? ይሄ ጀግና ሕዝብ በራሱ ከትክቶ ሻዕቢያን አፈር ደቼ ሲያበላው አይተን ይሄ ጀግና ሕዝብ ከተጋሩ ውጭ ምን አይነት ውጤት እንደሚያመጣ እንዲያይ ስለምንፈልግ ነው። ተረዳኝ አይደል? እዚህ ግባ የሚባል ውጤት የሌለን ሰዎች ዝም ብለን አብረን ትንሽ ነገር አስተዋጽኦ አበርክተን አለንበት ብለን ይህን ጀግና ህዝብ መገዳደር አንፈልግም። ተረዳኝ ኤድመንድ? ይሄ አፍሪካን የሚያንቀጠቅጥ ሰራዊት ገንብቶ እነ ምግበይን የመሰሉ አንተ ሚሊሻዎች፣ የሞንጀሪኖ ሚሊሻ እንዴት እንዲሳተፍ እንፈቅዳለን? እነ ፊልድ ማርሻል ያሉበት እንዳል ዶክትሬት ያላቸው ምን ያሉባቸው፣ አሁን ደግሞ ከትግራይ ትንሽ ፊደል የቆጠሩት እንግሊዘኛ ምናምን አልፎ አልፎ ሲያወሩ ጣል ጣል የሚያደርጉትንም ልከንላቸዋል። አዲስ አበባ አራዶቹ እኮ ሄደዋል። ስለዚህ እነሱ እንደው የትግርኛ ተናጋሪ አልፎ አልፎ ጣል ጣል ማድረግ ከፈለጉ አረጋዊ በርሄ አለ፣ እነ ጻድቃን አሉ፣ እነ ወዳንጥር አሉ። ስለዚህ ሌላ ከትግራይ ብዙ ነገር አይጠብቁ። እንዳልኩ ያሉትም የሞንጀሪኖ ሚሊሾች ናቸው። ራሱ እዚህ ግባ የሚባል ወታደራዊ እውቀት ያለው ትግራይ እየቀረ እኮ የለም። በሙሉ ወታደራዊ እውቀት ያላቸው ጀግኖቹ አዲስ አበባ መጥተዋል፣ እውቀት ያላቸው በሙሉ። ስለዚህ እነዚህ ያሉት መንደር ለመንደር ትግራይ ቀበሮ ሲያሳድዱ የሚውሉ ሚሊሻዎችን ኑና ግዙን አይባልም። ለኢትዮጵያ ሕዝብም አይመጥንም። ኤድመንድ ተረዳኝ አይደል? ሁለተኛው ልነግር የምፈልገው ነገር ቅድም ኤሪ ስልሳም እየነገረው ነበር ለዋዲ።
በዚህ አጋጣሚ አንድ ነገር ልጠይቅ ፎረም፣ የትግራይ አቋም እንደ ትግራይ ውስጥ ስላለ ነው። ኦህዴድ እና ሻዕቢያ ወደ ውጊያ ቢገቡ የትግራይ ህዝብ ምን የሚል ይመስላል? እዛው ህዝቡ መካከል ስላለ አቋሙ ምን ይሆናል? ንገረን እስኪ።
ኤድመንድ፣ የአቋማችን ይኸውልህ የኤርትራ ህዝብ በስጋ የምናዛምደው፣ ኢትዮጵያ በጋብቻ የምንዘማዳት ሀገር ናት። በስጋና በጋብቻ ዘመዶቻችን መሀል አንገባም። ሽማግሌ ሆነን ቤታችንን ዘግተን መጸለይ ነው የዘመድ ጸብ እንዲበርድ። ሌላ ከጸሎት ውጭ የምናበረክተው ነገር አይኖርም። ለምን መሰለ? የትግራይ ሰው የመርህ ሰው ነው። ለምሳሌ ኢሳያስ የሚባል ደንቃራ ሰውዬ ኢትዮጵያ ውስጥ ገብቶ በማያገባው የዘመድ ጸብ ገብቶ ይኸውልህ ደም ተፋሶ ጠላት አፈራ። እኛ ተመሳሳዩን ስህተት ለምን እናበረክታለን? ኢትዮጵያ እንዳልኩ የጋብቻ ዘመዳችን ናት። 80 አልቀደድንም፣ ያው ተጋጭተናል። ግን 80 ስላልቀደድን ቢሆንም ድሮ አብረን የኖርን ሰዎች ስለሆን ኤርትራም እንደሚሉ ኢትዮጵያውያን የድሮ ዘመዳችን ናቸው ይላሉ። ለእኛም ዘመድ ነው። በሶስት ዘመዳሞች መሀል የትግራይ ህዝብ ከጸሎት ውጭ የሚያግዘው ነገር አይኖርም። ከሆነም ከሆነም እንዳልኩ አዲስ አበባ ያሉት አንድ አምስት ፍሬ ሰው አዋጠናል። በ percent ነው ስልጣን የምትይዙ ብለው የለ ከዚህ በፊት እንደ ህዝባችን ቁጥር በ percent ትንሽ ሰው ልከናል።
አብራራ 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 አብራራ። ወደ ትግራይ በምንድን ነው የተዛመዳችሁ ከኤርትራ ጋር?
ምኑን ላብራራለሁ ዋዴ?
በምንድን ነው የተዛመዳችሁ ከኤርትራኖች ጋር? በምንድን ነው? በቋንቋ ነው?
እንዴ የስጋ ዘመዶቻችን ተጋሮዎች እኮ ናቸው ኤርትራውያን።
በደም ነው?
እናንተ ከኬንያ ኦሮሞዎች ጋር እንደምትዛመዱት እንዛመዳለን።
ልክ ነህ። ተጋሮች ናቸው አይደለ? ተጋሮች ናቸው። Okay፣ ትክክል ነህ፣ ትክክል ነህ። ይህችን እንድትለኝ እኛ
ይኸውልህ የሶማሌ ህዝብ ከዋናው ሶማሌ
እሺ
ቆይ ቆይ
እንደሚዛመደው እኛ እንዛመዳለን።
ቆይ back and forth አይሁን። አንዴ ፎረም ይጨርስ፣ ከዛ ጋሻው ይቀጥል።
ስለዚህ ኤድመንድ ልል የምፈልገው ነገር እኛ በወንድማማች ጸብ መሃል አንገባም። አስታራቂ ነው የምንሆን፣ እንጸልይላቸዋለን። የኢትዮጵያ ህዝብ ተሳክቶለት ኢሳያስን አፈር ደቼ ካበላ
ከዚህ በላይ ነገር የለም። እንጸልይላችኋለን ራሱ ትልቅ ነገር ነው።
በቃ ከጸሎት በላይ የምንሰጠው ነገር የለንም።
Thank you ፎረም። ተመልሼ እመጣለሁ። አንዴ ቆይ ፎረም ተመልሼ እመጣለሁ አንተ ጋር።
ከጸሎት በላይ የምንሰጠው ነገር የለንም። ያሉንንም አንድ አምስት ሰዎች ሰጠናቸዋል።
እሺ ኤድመንድ፣ እሺ።
ልክ ነህ። ተመልሼ እመጣለሁ። በጌታቸው ንግግርም ዙሪያ የሆነ ነገር ትለናለህ። እሺ ጋሻው ቀጥል። ከዛ መቆየት።
እሺ ኤድመንዬ thank you በጣም። እኔ መናገር የምፈልገው እንደ አንድ የአማራ ወጣት ነው የምናገረው። አሁን ብዙ ሲባል እየሰማው ነበር እና ይሄ የብልጽግና ተላላኪ ጠቅላላ ተከፋይ ሁላ short memory የተባለውን የአማራን ሕዝብ 2 ዓመት በሙሉ በድሮን የጨፈጨፈውን መንግስት ማን ሄዶ እንደሚዋጋለት በጣም እንዴት እንደሚያስቡ አይገባኝም። እና ይሄ እስካሁን ድረስ ህፃናትንና እናቶቻችን የገደለውን መንግስት አይደለም አሰብን የፈለገ ሀገር መጥቶ ቢታገለው ማንም ሂዶ አይዋጋለትም። ይሄ ተረት ተረት ነው። መጀመሪያ ሉዓላዊነቷን ማስከበር ያለበት ሀገሯ ውስጥ ነው። አዲስ አበባ አትገባም የተባለ የአማራ ወጣት የትኛውን አሰብ ነው የሚያስመልሶ የሚኖረው? ማን ነው ሄዶ የሚዋጋው? ሰው አንዳንድ ጊዜ አርቀን እናስብ። ዛሬ ስለበላህ አይደለም እጮኸው። 2 ዓመት ሙሉ የት ነበርክ? የአማራ ህዝብ ሲጨፈጨፍ በድሮን ሰው እነሱ እንኳን ባለስልጣኖች ተመልሰው እንኳን ቦታቸውን ይዘው ሲበሉ ትንሽ አልተቀጠጠም። እያንዳንድ ግን በጣም ትገርማላችሁ። ተላላኪ ሆናችሁ ሚዲያ ላይ ራሱ ወጣችሁ መናገራችሁ። ሰው እያንዳንዱ ሰው ችሎ የተቀመጠ ህዝብ ነው። ይህን ህዝብ በገንዘብም በምናምን እየተላላካችሁ ለማፈራረስ አትምጡ። እኛ ኤርትራ ጋር ምንም ጦርነት የሚሄድ የአማራ ህዝብ አንድ ህዝብ የለም። አንድ ወጣት አይሄድም የአማራ ህዝብ። ይህን ነው ግልጽ አድርጌ የምነግራችሁ።
እሺ thank you Thank you ጋሻው። ወደ መቆየት ልሂድ። መቆየት።
ሰላም ሰላም፣ ጤና ይስጥልኝ። ይድመን እንደምን አላችሁልኝ?
ሰላም።
የምትነጋገሩት ነገር በጣም አስፈላጊ ነገር ነው። በእውነቱ ነገር እኔ እንደ አማራ ልጅ የማምነው ግን የቀይ ባህርን በጦርነት ማስመለስ ሳይሆን በዲፕሎማሲ ሰጥቶ በመቀበል ማስመለስ የበለጠ ሊሆን ይችላል ለአማራ ሕዝብ ሆነ ለኢትዮጵያ ሕዝብ። በመጀመሪያ ደረጃ አሁን ያለው ብልጽግና በፓርላማ ይሄ ባህር እኛ የለንም የለንም ብለው ተረክቦ አድሯል። ዛሬ ይሄ ብልጥግና በጦርነት ጠማቂነት እያደረ አዲስ አዲስ ጦርነት እያመጣ ማደናገሪያ ነው እንጂ ቀይ ባህርን ጫፏንም አይነካትም። እናውቃለን፣ ውስጡ ባዶ ነው ነው ምለው ያለ። ሲጀመር ይሄ የቀይ ባህር ማስመለስ አማራን አይወክልም፣ አያገባንም፣ የሚያገባን ነገር የለም። እኛ ለራሳችን ነጣ ያልወጣነን ለ5 ዓመት ያህል ልጆቻችን ከትምህርት ቤት ከመፈናቀል እንዲህ ዳር ደንበራችን ሱዳን ምድራችን በመውሰድ ገበሬዎቻችን በማፈናቀል ከዚህ ነጣ ሳንወጣ ከኤርትራ ወንድሞቻችን ጋር የምናደርገው ጦርነት የለም። አስረግጬ ልንገርህ አለሞጣ፣ ይሄን ብዬ ይበቃኛል። ይድመን አመሰግናለሁ።
እሺ thank you። ማን ነው ሀረግ?
እኔ ላውራ ኤድመንድ።
ቆይ አንዴ ሀረግ ሀረግ።
አቤት አቤት።
እሺ ቀጥይ።
Thank you ኤልሞንት እድሉን ስለሰጠኝ አመሰግናለሁ።
ሌሎቻችሁ tap tap copy link
እኔ የደቡብ ልጅ ነኝ፣ የወላይታ ልጅ ነኝ። ግን ያው የደቡብን በዚሁ አጠቃልዬ ላወራ እችላለሁ። ይህን እድል ስላገኘው ደስ ብሎኛል። Thank you guys። ይሄ ሁሉ ጦርነት ኢትዮጵያ የሚሆነው ሁሉ ሲሆን የደቡብ ልጆች በመሀል በፊት ለፊት እየተሰለፉ ላለቁት ማን ነው credit የሚሰጠው? አሁን ኢትዮጵያ ላይ የሚንቀሳቀሰው የትኛውም ፖለቲካ activity ላይ የአማራ፣ የትግሬ፣ የኦሮሞና የመሳሰሉት ይነገራሉ። ግን ፊት ለፊት ላይ እየታፈሱ በግድ በውድም በግድም እየሄዱ ላለቁትም እያለቁ ላሉትም ለደቡብ ልጆች ማን ነው የሚቆምላቸው? አብይ አህመድም ቢሆን ሌሎችም እንደዚህ አይነት ፕላኖች ሲያወጡ በሚዲያ ላይ ጦርነት ሲጎሰም ማንን ተማምነው ነው? ከዚህ በኋላ ባለፈው በኢትዮጵያ እና በኤርትራ በተለይ በዚህ በወንድም ህዝብ ላይ ኤርትራ አልኩኝ I mean የተጋሩ ህዝብ ላይ ከአማራ ጋር በአብይ ምክንያት እነሱ በፈጠሩት ጦርነት ላለቀው ህዝብ እያለቀሰ የነበረው የደቡብ ህዝብ ነው። እየሞተም ሄዶ በግድ የነበረው ደግሞ የደቡብ ወጣቶች ናቸው። ከዚህ በኋላ ግን ምንድን ነው አሁን ደቡብ አካባቢ ያለው እንቅስቃሴ ለማወቅ ከፈለጋችሁ በተለይ በወጣቶች ላይ ማንም ሰው ጦርነት የሚፈልግ የለም። ማንም ሰው ሄዶ መሞት የሚፈልግ የለም። ምክንያቱም አንደኛ ይሄን ጦርነት ጉሰማ ሚዲያ ላይ ለማምጣት ስለፈለገ አብይ ምንድን ነው ያደረገው?
ታጋይ ህዝብ ወይም ተዋጊ ህዝብ ወይም ጦርነት ሀገሪቷ ላይ እንድትቀጥል ከተፈለገ ራብተኛ ህዝብ መስራት ነው፣ ራብተኛ ህዝብ መፍጠር ነው ብሎ ሲፎክር ነበር። የምታስታውሱ ከሆነ ደቡብን ራብተኛ አድርጓል። Already መንግስት ሰራተኛ ደሞዝ እያገኘ አይደለም። ከ1 ከ2 ሚሊዮን በላይ ወጣት በዚህን ሰዓት እስከ ገጠር ቤተሰብ ድረስ ዩኒቨርሲቲ የመጀመሪያ ደረጃ ዲግሪ graduate አድርጎ still ቤት ነው ያለው። ልጆች መግቢያ የላቸውም፣ መሄጃ የላቸውም፣ የስራ እድል የለም፣ ምንም አይነት opportunity የለም። ወጣቱ ከዛ እየተነሳ suicide እያደረገ እየሞተ ያለ ብዙ ወጣት አለ ደቡብ ላይ። ስለዚህ ኢትዮጵያም ትሁን ኤርትራ፣ ተጋሩ ከዚህ በኋላ ሰላም ነው የሚሻለው እንጂ የማንም ደም ተከፍሎ የማንም ስልጣን ላይ እድሜውን የሚያራዝምበት፣ የማንም ሽማግሌ እድሜ የሚያስቀጥልበት ሁኔታ አይኖርም። ከዚህ በኋላ ወንድሞቼ ሰላም ብናወራ፣ አንዱ ወንድም እዚህ ጋር ሲያወራ ነበር። ቀይ ባህርም ለማስመለስ ይሁን ቅድም እንዳልከው አንተ ቀይ ባህር ለማስመለስ ስትመጣ ኤሪ 360 ጥሩ ነገር እየተናገረ ነበር። አንተ ልትገድለኝ ስትመጣ እኔ ተኝቼ እጠብቃለሁ? ማሰብ ነው ያለብን። ኤርትራ ኢትዮጵያ ቀይ ባህር ለመመለስ ብሎ ጦርነት ሲከፍት ኤርትራ ተኝቶ አይጠብቅም። ከተቻለ መንገዱ ካለ፣ በዲፕሎማሲ የሚሰራ ነገር ካለ እንደዛ ይሻላል እንጂ ለጦርነት የተዘጋጀ የደቡብ ልጆች አንድም የለም። የትኛውም ብሔር ላይ ማለት ነው። ደቡብ 54 ብሔር ነው ያለው፣ የምታውቁ ናችሁ። እኔ የወላይታ ብሔር ነኝ፣ ግን የሁሉንም ነው እያወራው ያለሁት። ወላይታ ማለት ሁሉ ነው፣ ሁሉም ወላይታ ነው። ስለዚህ እኛ በሞትንበት ባለቀው ጦርነት ባለፈው ላይ የምታስታውሱ ከሆነ በእውነት ነው የሚላችሁ፣ በጣም የሚያሳዝን ነገር ነው የሆነው። ምንም የማያውቁ ልጆች ከትምህርት ቤት ነው ታፍሰው የሄዱት፣ high school ተማሪ።
አንቺ ስንት percent ነው ወላይታ?
እና ምንም training እንኳን ሳይሰጣቸው ብዙ አልቀዋል።
አንዴ አስደምጣታ።
ህዝቡ እያለቀሰ ነው ያለው።
አድምጥ፣ ጥሩ ምክር እየሰጠች ነው። ብሔር ብሔረሰቦች የለንበትም
ስለዚህ
አይ
እያልን ነው። በዚህ ጦርነት ላይ የለንበትም እያልን ነው።
ምን አገባት እሷ?
እሺ ቀጥይ እህታችን፣ ቀጥይ እህታችን።
የለንበትም፣ ምንም ደቡብ የለም። ምክንያቱም አንድም credit ያገኘው የለም። ባለፈውም እኮ ነው አንደኛ ወንድም ወንድሙን የገደለው ጦርነት ነው። ፈጽሞ ተቃዋሚ።